እስልምና እውነት ንጹሃን እንዲጨፈጨፉ ያዛልን? አረ እንደዛ የሚል አስተምህሮ እስልምና ላይ አለ? የለም። መጀመሪያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በሰሒሁል ቡኻሪ ሐዲስ ቁጥር 6870 ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? The Prophet, peace be upon him, said al-kaba'ir, the biggest sins አሉ። ስለ ታላላቅ ወንጀሎች እያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም the biggest sin ወይ ደግሞ ከባባድ ወንጀል የሚባሉ ሲዘርዝሩ ምን አሉ መጨረሻ ላይ? To murder someone unlawfully አሉ። Boom፣ አንድን ሰው ያለ ህግ መግደል ይሄ ምንድነው አሉ guys? ይሄ ምንድነው? ታላላቅ ወንጀል ነው። እስልምና ካሉ ከባኢረ ዙኑብ ከሚባሉ በጣም ታላላቅ ወንጀል ከሚባሉ መካከል አንዱ ምንድነው? አንድን ሰው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያለ ህግ ምንም ሳያጠፋ ምንም ሳያደርግ ሄደው አንድ ሰው መግደል ይህ በጣም ትልቅና አስከፊ ወንጀል መሆኑን መሐመድ ሰለላሁ ዐለይሂ ወሰለም ይናገራል። እንዲሁ ደግሞ ጌታ አምላካችን ራሱ ቁርአን ላይ ምን ይናገራል? በሱረቱል ኢስራ ላይ ምዕራፍ 17 ቁጥር 31 ላይ ምን ይናገራል? ዝሙትን አትቅረቡ ካለ በኋላ ከባባድ ወንጀል ነው ዝሙት ብሏል አይደለ? ከዘረዘረ በኋላ ወርዶ ምን አለ? አንዲትንም ነፍስ አላህ ያከበራትን ነፍስ ያለ ህግ አትግደሉ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን አሉ? አላህን ያከበራትን ነፍስ አለ ጌታ አምላካችን አለ ያለ ህግ አትግደሉ፣ የገደላትሳ እርሱ በእርግጥ መንገዱ የከፋች ነችና ያለ ጌታ አምላካችን አለ ቁርአን ላይ ይናገራል። ሌላ ቦታ ያሱ ብታዩ በምዕራፍ 28 ቁጥር 33 ላይ ጌታ አምላካችን አላህ ምን ብሎ ይናገራል? እነርዚያም ከአላህ ጋር ሌላን አምላክ የማይገዙ ያችንም አላህ እርም ያደረጋትን ነፍስ ያለ ህግ የማይገድሉ እና የማያመነዝሩት ናቸው አለ። እነማን ናቸው እነዛ? እነዛ የአላህ የአራህማን ባሮች ናቸው አለ። የአራህማን ባሮች ምን አይነት ነው ባህሪያቸው guys? የአራህማን ባሮች ምን አይነት ነው ባህሪያቸው? አላህ እርም ያደረጋትን ነፍስ የማይገድሉ፣ አላህ አታድርጉ ያላቸው ነገር የማያደርጉ ናቸው። ይሄን የሚፈጽምስ አላህ እርም ያደረገውን ነፍስ የሚገልሳ ይህን የሚፈጽም አለ ወንጀለኛ ይሆናል። በእርግጥ ምንድነው የሰውዬ ይሄን የሚያደርግ ሰው በእርግጥ ወንጀለኛ ነው። ዙኑብን ይሰራል፣ ወንጀልን ይሰራል፣ ታላላቅ ወንጀሎችን የሚሰራ ነው እያሉ ራሳቸው ጌታ አምላካችን አላህ ቁርአን ላይ ይስፍራል ማለት። እንዲሁም ሱረቱል ማኢዳ ምዕራፍ 5 ቁጥር 32 ላይ መን ቀተለ ነፍሰን ቢገይሪ ነፍሲን አው ፈሳድን ፊል አርዲ ፈከአነማ ቀተለ الناس ጀሚዓ። ያ ጀማዓ listen to me well፣ በደንብ አዳምጡኝ። ይሄን ያህል ነው በእስልምና ወላሂ አንድ ነፍስ ያለ ህግ መግደል፣ አንድ ነፍስ በምድር ላይ ያላጠፋችን ነፍስ የገደለ ሰው አለ ጌታ አምላካችን አለ ሰውን ጠቅላላ ጌታ በደንብ አዳምጡኝ። ሰውን እዚህ ምድር ላይ ጠቅላላ የሚኖር ሰው እንደ መግደል ነው አለ። ይሄንን ነው ግድያ እስልምና ላይ ይሄን ነው የሚፈራው። ይሄን ነው ጌታ አምላካችን አላህ ግድያን በተመለከተ ይሄን ነገር ነው። እንዲሁም ደግሞ በሌላ ቦታ ላይ ስታዩት አምላካችን አላህ ቁርአን ላይ ምን ብሎ የተናገረው? አምላካችን አላህ እኮ አይከለክላችሁም ከነዛ የማይጋደሏችሁን ሰዎች ከነሱ ጋር ብትወዳጁ እኮ አላህ አይከለክላችሁም። ግን የሚጋደሉልን ሰዎች ከሆነ እነዛን የሚጋደሉልን እኛን አብረን እንዳንቀመጥ የሚያደርጉንን ከህዝቡ እኛን ከኛ ጋር የሚጋደሉትን ደግሞ አምላካችን አላህ ትእዛዝ አወርዳል። ከነሱ ጋር ምንድነው እንድንጋደል አምላካችን አላህ ትእዛዝ አዞናል። ስለዚህ እስልምና ላይ ያስተምሮ ምንድነው? አንዲት ነፍስ ምንም ሳታጠፋ ምንም ሳታረግ ንጹህ ነፍስ የገደለ ሰው ያ ሰውዬ ምንድነው? ፈከአነማ ቀተለ الناس ጀሚዓ በምድር ላይ ያለውን ህዝብ ሁሉ እንደገደለ ነው። Okay guys፣ ይሄ እስልምና ላይ ያለው አስተምህሮ ነው። What about the Bible? አማ ወደ Bible ስንመጣ Bible ላይ እንደዚህ አይነት ነገር አለን? እንግዲህ ቅድም ወገናችን ቅድም ሳያምንልን ነበር። ምን ሲል ነበረ? አዎ እግዚአብሔር ህፃናትን አስጨፍጭፏል ሲል ነበር ወገናችን። እግዚአብሔር ህፃናትን አስጨፍጭፏል ሲል ነበር። ከዛ ብቻ አይደለም ያበቃው። በነገራችን ላይ even ኢየሱስ ማለት ነው ምን ብሎ ተናግሯል? ማርቆስ ወንጌል ምዕራፍ 10 ቁጥር 30 ላይ በምድር ላይ ሰላምን ላምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ላመጣ ፍጹም አልመጣሁም እያለ ይናገራል። ማን ይሄን ነገር የሚናገረው? የ Bible ኢየሱስ ሰላምን ላመጣ አልመጣሁም በምድር ላይ ሲመጣ እኔ ሰይፍን ይዤ ነው የመጣሁት እያለ ይናገራል። በዚያና በቃ መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 15 ቁጥር 2 ላይ ምን ብሎ ይናገራል? የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። እግዚአብሔር ምን ይላል? አሁን ሂድ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸውን፣ ወንዱና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉን፣ አህያውን ፈጽመህ ግደል አለ እግዚአብሔር። በነገራችን ላይ ይሄን verse approve አድርጌዋለሁ guys፣ ይሄን በደንብ አስተውሉ። እስልምና ላይ ምንድን ነበር ያየነው guys? እስቲ comment approve አድርጉ። እስልምና ላይ ምንድን ነው ያለው? አንድን ሰው ያለ ህግ ገደለ ፈከአነማ ቀተለ الناس ጀሚዓ ሙሉ በምድር ላይ የሚኖረውን ህዝብ ጠቅላላ እንደገደለ ነው የሚቆጠረው። አማ በ Bible ስንመጣ ግን Bible ላይ ምን አይነት ህግ ነው ያለው? ጭራሽ እንደዚህ ነገር ግን ሊኖር ቀርቶ ምንድን ነው የሚለው? አትማራቸውም፣ ሄደህ ህፃን ጨፍጭፍ። ቢላ አለይኩም ያ ጀማ ህፃን ልጅ ምን አጠፋ? አንድ ህፃን ልጅ ምን አጠፋ? ምን ቢያደርግ ነው የሚገደለው? ያ ህፃን ልጅ ምን አጠፋሽ? ምንም በማያውቅበት ወላጆቹ ቤተሰቦቹ በጠፋበት ቤት ቁጭ ብሎ ሳለ ሄዶ እግዚአብሔር ያስጨፈጭፋል። ምን አይነት አምላክ ነው? ይሄ ፍቅር አምላክ ወይስ የጭፍጨፋ አምላክ? ለዛ ነው ይሄን ሲነግር ምን አለ? የሰራዊት ጌታ አለ። የሰራዊት ጌታ እግዚአብሔር ምን ያዛል? ሄደህ ጨፍጭፋቸው ይላል። በነገራችን ላይ አሁን ይሄን ነገር approve ያደርጋል። Deny ቢያደርግ ኖሮ deny ቢያደርግ even church father አመጣለሁ እነ ተርቱሊያን ምናምን ነገር አመጣለሁ። አንዴ የመጀመሪያው ነው Bible ላይ። ሌላኛው ቦታ ደግሞ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 5 ላይ ምን ይናገራል? ሽማግሌና ጎበዙን ቆንጆይቱንና ሕፃናቱን ሄደህ ግደል እያለ ያዛል። ምን ይላል? ሽማግሌና ሕፃኑን ቆንጆይቱን ሂደ ምን አድርገህ ጨፍጭፍ እያለ ያዛል። ስለዚህ ግድያ ያለው በእስልምና ሳይሆን በክርስትና በራሳችሁ ቅዱስ የሚባለው መጽሐፍ እንጂ እስልምና ግድያ ያዛል በፍጹም አይደለም። አምላካችን አላህ ቁርአን ላይ ምን አለ? መን ቀተለ ነፍሰን ሙተዓሚደን አለ። አንድን ነፍስ የገደለ ሰው፣ ምንም ያላጠፋች ነፍስ የገደለ ሰው ፈከአነማ ቀተለ الناس ጀሚዓ አለ። ዓለምን ምድር ላይ እዚህ ምድር ላይ የሚኖሩ ሰዎች ጠቅላላ እንደገደለ ሰው ነው። ነብይ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሰባቱ ጠቅላላ ከባባድ ወንጀል ከሚባሉት መካከል ጠቅላላ የመጀመሪያው ምንድነው አሉ? መጨረሻኛው ምንድነው አሉ? አንድን ሰው ያለ ህግ መግደል ከባባድ ከባኢረ ዙኑብ ወይም ደግሞ ታላላቅ ወንጀል ከሚባሉት መካከል አንዱ ነው። አማ ወደ Bible ስንመጣ ግን እግዚአብሔር ምንም ያጠፉ ህፃናትን፣ ምንም ያላደረጉ ህፃናትን ምን ሲያደርግ እናያለን guys? ሲያስጨፈጭፍ፣ ሲገድል፣ ቤት ቁጭ ብሎ ምንም ያጠፉ ህፃናትን ሲያስጨፈጭፍ እናያለን። መዝሙረ ዳዊት ምዕራፍ 137 ራሱ ብታዩ አንቺ የወራዳ የባቢሎን ልጆች ሆይ አለ፣ ህፃናቶችን ይዞ አለ በአለት ላይ ይፈጠፍጣቸዋል ይላል እግዚአብሔር። ምን አለ እግዚአብሔር? በአለት ላይ ይፈጠፍጣቸዋል ህፃናትን። ያ ሰላም ያ ሰላም guys፣ ይሄ የፍቅር አምላክ፣ okay፣ ይሄ ነው የፍቅር አምላክ guys። ይሄ ነው ፍቅር የሚያዘው አምላክ። ይሄ በፍጹም ፍቅር የሚያዝ አምላክ። የኛ አምላክ ግን ምንድነው? አምላካችን አላህ ግን የፍቅር አምላክ ስለሆነ፣ እዝነትን የሚያዝ አምላክ ስለሆነ አንድ ነፍስ መጥቶ ምንም አይነት አጥፋች ነፍስ የገደለ ሰው አለ ፈከአነማ ቀተለ الناس جميعا አለ፣ እዚህ ምድር ላይ ነው ጠቅላላ ህዝብ እንደገደለው ነው እያለ ይናገር። አማ Bible ግን ምንም ያጠፉ ህፃናትን ግን ሲያስጨፈጭፍ ሲገልና ሲያርድ እናያለን ማለት። ስለዚህ ግድያ የሚያዘው ያሰ holy ብለህ የምትቀበለው scripture እንጂ ቁርአን በፍጹም በፍጹም ነው ብላችሁ guys፣ በጣም ብዙ አለ። ይሄ ሁሉ Bible ላይ ያሉ ግድያዎች ናቸው። Within church father interpretation በጣም ዘርዝሬ ያመጣላችኋለሁ ማለት ነው። So አሁንም ደቂቃ ይሰጠዋል። የሚያወራው መሰላችሁ ቁርአን ሀድር እንዲህ ተሞቷል፣ ቁርአን እንዲያዛ ያለ ነው ከኪሱ ነው የሚመጣው። እና ቁርአን ላይ ግን ያለው ምንድነው? ቁርአን በፍጹም በፍጹም አንዲትን ነፍስ ያለ ሕግ መግደል ቁርአን በፍጹም አያዝም ነው። አላኩል ካለኝ ደቂቃ አንፃር ይሄን እላለሁ። ቀጥሉ።
እሺ አትልኩኝ። Okay እሺ። የዛሬው ርዕሳችን ምንድነው? እንግዲህ ግድያ በእስልምና ወይስ በክርስትና ወይም ደግሞ ግድያ የሚፈቅደው እስልምና ነው ወይስ ክርስትና የሚለውን እናያለን ማለት ነው። እሺ በክርስትና ስናይ ገላትያ ምዕራፍ 5 ቁጥር 21 ላይ ምን ብሎ ይናገራል? መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርስም። ስለሆነ መግደል የእግዚአብሔር መንግስት እንደማያስወርስ ክልክል መሆኑን ያስቀምጣል ማለት ነው። እንደዛውም ሮሜ ምዕራፍ 18 ቁጥር 9 ላይ አታመንዝር፣ አትግደል፣ አትስረቅ እያለ መግደል እንደማይቻል ይናገራል መጽሐፍ ቅዱስ የእግዚአብሔር ቃል ማለት ነው። እሺ እኔ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15 ላይ ምን ብሎ ይናገራል? ወንድሙን የሚጠላ፣ የሚገድል አይደለም፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ብሎ አይደለም መግደል ወንድሙን ራሱ መጥላት እንደማይቻል ይናገራል፣ ያስቀምጣል ማለት ነው። እሺ ሌላም እንመልከት። ማቴዎስ ወንጌል ምዕራፍ 19 ቁጥር 18 ላይ ምን ብሎ ይናገራል? እርሱም የትኞቹን አለው። ኢየሱስም ትእዛዛት ሲጠይቁን አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር እያለ ያስቀምጣል ማለት ነው። አባትና እናትን አክብር እያለ ያስቀምጣል። ስለሆነ በክርስትና ግድያ አይቻልም ማለት ነው። ሌላን ጨምር። ማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው ይላል። ከዛ ከሱ ሲዘረዝር ቁጥር 18 ላይ ምን ይላል? እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር ብሎ የዘላለም ሕይወት ለመውረስ መግደል እንዳሌለብን ያስቀምጣል ክርስቶስ ማለት። እንደዛውም ማቴዎስ 26:52 ላይ በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሳ ሁሉ በሰይፍ ይጠፋሉና ሰይፍን ወደ ስፍራ መልስ ብሎ ይናገራልና በክርስትና አይደል መግደል ሰይፍ ራሱ ማንሳት እንደማይቻል ይናገራል ማለት ነው። Okay እሺ፣ ወደ እስልምና እንሂድና ወደ እስልምና ስንሄድ okay እሺ፣ እስቲ እንመልከት። Okay ሱራ 2 አያ 193 ላይ ምን ብሎ ይናገራል? ሁከት እስከማትገኝ ሃይማኖት ለአላህ ብቻ እስከሚሆን ድረስ ተጋደሏቸው። ምን ሃይማኖት ለአላህ እስከሚሆን ድረስ ተጋደሏቸው ብሎ ይናገራል። ምን ማለት ነው? ሁሉም እስልምናን እስከሚከተሉ ድረስ መጋደል እንዳለባቸው ያስቀምጣል። እንደዛው ሱራ 8 አያ 39 ላይ ሁከት እስከማትገኝ ሃይማኖት ሁሉ ለአላህ ብቻ እስከሚሆን ድረስ ተጋደሏቸው ብሎ ድጋሜ ያዛል ማለት ነው። ስለሆነ ቁርአኑ እንዲህ አይነት ትእዛዝ ይናገራል። እንደዛውም ሱራ 9 አያ 5 ላይ ምን ብሎ ይናገራል? የተከበሩት ወሮች ባለቁ ጊዜ አጋሪዎችን ባገኛቸው ስፍራ ግደሏቸው።
ያዟቸው፣ ክበቧቸው፣ ለነሱ መጠባበቅ በየመንገዱ ተቀመጡ ብሎ ይናገራል። ስለሆነ በክርስትና በእስልምና ይኸው ባገኛችኋቸው ስፍራ ግደሏቸው ብሎ ያስቀምጣል ማለት ነው። እንቀጥል፣ እሺ እንቀጥል። ሱራ 9 አያ 29 ላይ ከነዚያ መጽሐፍን ከተሰጡት ክርስቲያንና አይሁድ ማለት ነው ሰዎች እነዚያም በአላህና በመጨረሻ ቀን የማያምኑት አላህና መልእክተኛው እርም የሚያደርጉትን እርም የማያደርጉት እውነተኛውን ሃይማኖት የማይቀበሉትን እነርሱን የተዋረዱ ሆነው ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው። ምን ሆነው? የተዋረዱ ሆነው ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው ብሎ ይናገራል ማለት ነው። Okay እሺ እንቀጥል። ሱራ 8 አያ 12 ላይ ምን ብሎ ይናገራል? ጌታ ወደ መላእክቱ እኔ እርዳታዬ ከእናንተ ጋር ነኝና እነዚያ ያመኑትን አጽናኑ፣ በእነዚያ በካዱ ልቦች ውስጥ ፍርሃትን በእርግጥ እጥላለሁ፣ ከአንገቶቻቸውም በላይ ራሶቻቸውን ምቱ፣ ከነርሱም የቅርንጫፎቻቸውን መለያ ሁሉ ምቱ እያለ የእስልምናው አምላክ አላህ የቁርአኑ አላህ እንዲህ እያለ ያስቀምጣል ማለት ነው። እንቀጥል። እሺ አንዳንድ ሐዲሳትን okay እሺ ይሄንን ሳሂህ አል ቡካሪ 5686 ላይ የሚገኝ ሐዲስ ነው። ምን ይላል? The climate of Medina didn't suit some people፣ ለአንዳንድ ሰዎች የመዲና አየር አልተስማማቸውም ነበር። So the prophet ordered them to follow his shepherd፣ ከዛ ደግሞ እረኛውን እንዲከተሉ ሙሐመድ አዘዛቸው። His camels and drink their milk and urine፣ ከዛ ደግሞ ወተታቸውንና ሽንታቸውን እንዲጠጡ አዘዘ ይላል። So they followed the shepherd, that is the camel, and drank the milk and urine። ከዛ ደግሞ ጠጡ ምናምን ይልና ምን ብሎ ይናገራል? ከዛ then they killed the shepherd and drove away the camels። ከዛ እረኛውን ይገላሉ። ከዛ ምን ብሎ ይናገራል? When the news reached the prophet፣ ከዛ ደግሞ ዜናው ሙሐመድ ጋር ሲደርስ he sent some people in their pursuit፣ ከዛ ደግሞ ሰዎችን ላከ። When they were brought፣ ከዛ ሲመጡ ደግሞ he cut their hands፣ እጃቸውን ቆረጠ። ሙሐመድ የሰዎቹን፣ and feet፣ እግራቸውንም ቆረጠ ሙሐመድ፣ and their eyes were branded with heated pieces of iron፣ ምን አይናቸው በጋለ ብረት እንዲህ አወጣ ብሎ ይናገራል። ይኸው የእስልምና መጽሐፍት ነው እንዲህ ብሎ የሚናገረው። ማን ነው እንዲህ እያደረገው? ነቢያቸው የእስልምና ነቢይ ሙሐመድ እንዲህ አርግቷል ማለት ነው። ብዙ ብዙ ማንሳት ይቻላል። ብዙ ማንሳት ይቻላል። Okay እንቀጥል። ሱራ 2 አያ 191 ላይ ባገኛችኋቸው ስፍራ ሁሉ ግደሏቸው፣ ካወጧቸውም ስፍራ አውጧቸው፣ መከራም ከመግደል ይበልጥ የበረታች ናት። በከበረው መስጊድ ዘንድ በእርሱ ውስጥ እስከሚገሏችሁ ድረስ አትግደሏቸው፣ ቢገሏችሁም ግደሏቸው፣ የካዲዎች ቅጣት እንደዚሁ ነው ብሎ በመስጊድ አትግደሏቸው፣ ግን ከመስጊድ ውጭ ባገኛቸው ስፍራ መግደል እንዳለባቸው ይናገራል ማለት ነው። እሺ እንቀጥል። ሱራ 5 አያ 33 ላይ የእነዚህ አላህና መልእክተኞችን የሚዋጉ፣ አላህን እንግዲህ በአካል አግኝተው አይደለም፣ በትምህርት እንደኔ ትምህርታቸውን የሚዋጉ ማለት ነው። እሺ በምድር ላይ ለማጥፋት የሚተጉ ሰዎች ቅጣት መግደል። ልክ አሁን እኔ ለምሳሌ መገደል አለብኝ ማለት ነው፣ እስልምና እየተቃወምኩ ስለሆነ መግደል ወይም መሰቀል፣ በእንጨት ላይ መሰቀል ወይም እጆቻቸውና እግሮቻቸውን በማፈራረቅ መቁረጥ ወይም ደግሞ ከሀገር ማባረር ብሎ ይናገራል። ስለሆነ እንዲህ ብሎ ይናገራል ማለት ነው። Okay እሺ ሳሂህ አል ቡካሪ፣ okay ሰዓት ያልቋል። ለማንኛውም ምንድነው ስጠቀልለው እስልምና ላይ መግደል እንዲህ ያለ ነው ማለት ነው። እንዲህ ግደል ግደል እያለ እስልምና ያዛል። ምንም እሺ፣ ለማንኛውም ቀጥሎ ሰዓት ያልቋል።
አስፉኝ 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 አስፉኝ። Okay ቢስሚላሂ ወከፋ። ምንም አዲስ ነገር አላመጣም ወገናችን። ምንም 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 ማስረጃ quote አድርጎ ሲያወራ አላየንም። አላኩያን የሰጡ ጠቅላላ point ኦች እናያለን ማለት ነው። አንድ አስፉኝ guys፣ አንድ አስፉኝ።
Moderator ኦች እስኪ እረፉ በፈጠራችሁ። እጭ እንዴት እንደምትሰለችሁ።
ደቂቃውን ድጋሚ set አድርጊ ድጋሚ። Okay አላኩል ያህል ግን ምንድነው እያንዳንዱ ያነሳትን ቁርአን ሰው ጠቅላላ ያጀማ ግን በደንብ አስተውሉ። እዚህ ጋር 900 ምናምን ሰዎች ወላሂ በደንብ አስተውሉ። Bible ላይ እያንዳንዱን አላህ ምስክሬ ነው፣ አንድም ዞር ብሎ አላየውም። አንድም አልዳሰሰውም እኮ አይደለም አልነካውም፣ ዞር ብሎ አላየውም። Bible ላይ አንድም ቦታ ያነሳሁትን ጠቅላላ አንድም አልመለሰልኝም። ለምን ሲባል ያምኑበታል።
እግዚአብሔር ደቂቃው ስንት ነበረ?
5 ደቂቃ።
ስንት ነበረ ማድረግላችሁ? አምስት አምስት
ደቂቃ ነው። አዎ አምስት።
5 ደቂቃ።
ቀጥል።
አይ
ያው
Okay። እና ያ ጀማ በደንብ አስተዋላችሁ ምንድነው? ወላሂ አላህ ምስክሬ ነው። ያው አንድም የክርስትና እምነት አልመለሰልኝም። አንድም ቦታ። ለምን? ምክንያቱም belief ኣቸው ነው፣ እምነታቸው ነው። በክርስትና እግዚአብሔር ሕፃን ጨፍጭፏል? አዎ አስጨፍጭፏል። እግዚአብሔር በክርስትና ምንም የማያጠፉ በሬዎችን እንስሳት አስጨፍጭፏል? አዎ አስጨፍጭፏል በክርስትና። አማ በእስልምና ስንመጣ ለምሳሌ ያነሳቸው ጠቅላላ ያንዳንዳቸው ነጥቦች ጠቅላላ መልስበታለሁ። ቁርአን ላይ ያነሳውን ጠቅላላ ነጥብ እመልሳለሁ። አማ እሱ ግን Bible ላይ አይመልስም። የመጀመሪያው ያነሳው ምንድነው? በሱረቱል በቀራ ምዕራፍ 2 ላይ እኮ ምን ይላል? أذن للذين يقاتلونكم في الدين፣ ለእናንተ እኮ እነዛ የሚጋደሏችሁን ተጋደሏቸው የሚል ታወረዳላችሁ እያለ በሱረቱል በቀራ ምዕራፍ 2 ላይ ያለውን ሐሳብ ተጋደሏቸው የሚል ሐሳብ አለ። ሂዱና ግደሏቸው። መጨረሻ መጀመሪያ መጨረሻ ላይ ካነሳው ሐሳብ እንነሳለን። እኔ አሁን እስልምናን ብቃወም እኮ አለ እገደላለሁ እኮ አለ ይላል እዛ ጋር ጠቅሶ ላይ እንደዛ የሚል ነገር አለ የለ። እነዛ የሚጋደሏችሁ ነው የሚለው። አይ እንደዛ የለም የምትል ከሆነ እንደዛ ብሎ ይፈታል አንድ አባት ታመጣለህ ማለት ነው። እንደዛ ብሎ ልክ አንተ እንደፈታ ይፈታል አንድ አባት አታመጣም። ምንድነው እዛ ጋር የሚያወራው? እነዛ የሚጋደሏችሁን ተጋደሏቸው ነው የሚለው። ምን ይሏችሁ? የሚጋደሏችሁን ምን ብላችሁ ተጋደሏቸው ነው የሚለው። So እነዛን አላህና መልእክተኛው የሚጋደሏቸውን ካሉበት ቦታ የሚያባራቸውን መሐመድ ሰለላሁ ተፈቅዶላችኋል። አይ ወይስ የተጨፈጨፋችሁ የተረዳችሁ ዝም ብላችሁ ተቀምጣችሁ ነው እዩ ነው የምትለን? ይሄን ነው የምትለን አይደለ። አማ እግዚአብሔር ግን ምንም የማያጠፉ ሰዎች ነው ሲያስጨፈጭፍ። አማ ቁርአን ላይ ግን እንደዚህ አይነት ነገር በፍጹም አታመጣም። መጨረሻ ላይ ያመጣው ሐዲስ ማለት እሱ ጋር ከምላችሁ ቁርአን ላይ ነው፣ وقاتلوا في سبيل الله واعلموا أن الله سميع عليم፣ በአላህ መንገድ ሃይማኖት ተጋደሉ የሚል ሐሳብ አለ እኮ። እና ማንን ነው የምንጋደለው? እነማንን ነው የምንጋደለው? Guys፣ الذين يقاتلونكم ቡም እነርዛ ምን ይሏችሁን የሚጋደሏችሁን ተጋደሏቸው ነው እያለ ያለው። ማን ይሄ ነገር እያለ ያለው? ተፍሲር አልቁርአን አልከሪም የኢማም ኢብኑ ከሲር ይሄን ሳይወርት እንደዛ ብሎ አብራሩት። ሌላ ቦታ ደግሞ ሱረቱ ተውባ ላይ የጠቀሰው ነጥብ ደግሞ አለ። ምዕራፍ 9 ቁጥር 6 ምዕራፍ 9 ላይ ብሎ ነገር አለ። በሱረቱ ተውባ ላይ እኮ እንዲህ የሚል አንቀጽ አለ። ሂዱና ግደሏቸው የሚል ነገር እኮ አለ። ሱረቱ ተውባ ላይ ሂዱና ግደሏቸው፣ ከሃዲያንን ሂዱና ግደሏቸው የሚል አለ። ለምን ነው የምንገደላቸው? ለምን ነው የምንገደላቸው? ምክንያቱም እነርሱ ስለተጋደሉ ነው። እነርሱ ምን ስላሉ? እኛን ስለተጋደሉ ነው። እነዛ ወደ ይፈታል አለ። አዎ ያጀማ በደንብ አስተውሉ። እኔ መረጃ ማውጣው ከራስ መረጃ የጠቀሰው ወገናችን ግን ምን ሲያደርግ ነበር? ያመጣው ከኪሱ ነበር ሳይመጣ የነበረው። ከኪስ ያመጣውን አሁንም እነግርልሃለሁ ወደ ኪስ ተመልሰዋል። እሺ ከኪስ ያመጣውን ወደ ኪስ ተመልሰዋል። አንድም ቦታ አላህ ምስክሬ ነው። አንድም ቦታ ሂደና ግደሏቸው የሚል ቦታ ነው። ምንድነው? ለምንድነው የምንገደላቸው? ለምንድነው የምንገደላቸው? እነሱ ስለተጋደሉ የምንጋደላቸው። ንጹሃን አንድም ቦታ ከቁርአንም ሆነ ከሐዲስ ንጹሃንን ምንም ያጠፉ ሰዎችን ገደሉ ተብሏል የሚል አንድም ቦታ ወላሂ አታመጣም። ዘላለም ሰጥሃለሁ፣ 24 ሰዓት ሰጥሃለሁ። አንድም ቦታ ከቁርአንም ሆነ ከሐዲስ ንጹሃንን ጨፍጭፍ የሚል ትእዛዝ በፍጹም አታመጣም ነው። በሱረቱ ተውባ ላይ ያመጣው ሐሳብ አለ። ያው ሱረቱ ተውባ ላይ ያን አዳምጣቸው ሰው ለምን ሌላ ቦታ ሲባል ለሚጋደላቸው ሰዎች ሂዱና ተጋደላቸው። ያ ጀማ ይሄ ነገር ታውቃላችሁ ግን even በእስልምና መጋደል የተፈቀደላቸው ያ ጀማ በጣም ሲያሰቃያቸው ነው። አምላካችን አላህ ግድያ ራሱ የፈቀደው እንድንጋደላቸው የፈቀደው ስቃዩ በጣም ሲበዛ ነው። አምላካችን አላህ ምን አለ በሱረቱል ሐጅ ቁጥር 39 ላይ أذن للذين يقاتلونكم بأنهم ظلموا አለ። ለእነርዚያ ለሚገደሉት ምዕመናን እነርሱ የተበደሉ በመሆናቸው መጋደል ተፈቀደላቸዋል። አላሁ አክበር፣ አላሁ አክበር። ያ ጀማ በደንብ አስተውሉ። ለነዚያ ለአምላካችን አላህ ለሚጋደሉት ምዕመናን ለምን ነው እንዲጋደሉ የተፈቀደላቸው? አምላካችን አላህ ለምን ነው እንዲጋደሉ የፈቀደላቸው? ለምሳሌ ነው አይደል? እነሱስ የተበደሉ በመሆናቸው የተፈቀደላቸዋል። ይሄ ጀማ even ራሱ መጋደል ራሱ የተፈቀደው አለ ጀማ even ለእናንተ መጋደል የተፈቀደላችሁ አለ ስለተበደላችሁ ነው አለ። ተበድለን ነው ለመጋደል የተፈቀደልን። እያያችሁ ነው guys እንጂ እንደ Bible ሄደህ ህፃኑን ጨፍጭፍ የሚል ትእዛዝ አታመጣም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ህፃናትን አትግደሉ፣ ህፃናትን፣ ቀሳውስታትን፣ ምንም ምንም ያጠፋን ሰው አትግደሉ አሉ። ጦርነት ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ጦርነት ላይ ህፃናትና ሴቶች ተገደሉ ሳየው ለምን እንደዚህ ታደርጋለህ ብለው ወቀሱ ሰሃባ። ህፃናትና ሴት ልጅን አትግደሉ አሉ። አማ Bible ህፃናትን ብላቴናውን ሄደህ ጨፍጭፍ የሚል አምላክ ነው ያለ። ትመልሳለህ? አትመልስም። መረጃ ከኪስ ነው መስታወጣ የነበረው። ከኪስ ያወጣውን መረጃውንም ደግምልሃለሁ፣ ወደ ኪስ ትመልሳለህ። ሌላኛው መጨረሻ ላይ ሲያነሳ የነበረው በጣም ያሰቀኝ ነጥብ ደግሞ ምንድነው? ነቢ መሐመድ እኮ የሁለት እረኞችን እንትን አይናቸውን ገለዋቸው፣ አይናቸውን አጥተዋል፣ እጃቸውን ቆርጠዋል አለ። ምን ሆነ ነው guys? ለምን እንደዛ ያደረጉት ነቢ መሐመድ ሰለላሁ ዐለይሂ ወሰለም? ለምን እንደዛ አደረጉ? ለምን እንደዛ አደረጉበት መጠየቅ ነበር። ለምን እንደዛ አደረጉት? እነዛ እረኞቹ ለመሐመድ ሰለላሁ ዐለይሂ ወሰለም ለነሱ ለነዛ ለሁለቱ ሰዎች መሐመድ ሰው ልኮላቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ህዝብ የነቢ መሐመድ ሰለላሁ ዐለይሂ ወሰለም የላከላቸውን ህዝብ አይኑን አጠፉበት፣ plus እጁን ቆረጡለት፣ እግሩን ቆረጡበት። ያኔ ቅሳስ የሚባል ነገር አለ እስልምና። አይኑ አይጠፋ አይኑ ይጥፋ የሚባል ነገር አለ። የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛ አይን ስላጠፉ፣ የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛን እጅ ስለቆረጡ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያ ራሱ ያጠፉት ጥፋት እንዲደገምባቸው አደረጉ ማለት ነው። ንጹህ ናቸው ምናምን፣ ንጹህ ናቸው ካልከው ከኪስ ነው የመጣው። ንጹህ ናቸው ያልከው ከኪስ ነው ያመጣው። ከኪስ ነው ያመጣው ወደ ምን ትመልሰዋለህ? ወደ ኪስ ትመልሰዋለህ። አሁንም ደግምልሃለሁ፣ ከኪስ ያመጣው ወደ ምን ትመልሰዋለህ? ወደ ኪስ ትመልሰዋለህ ማለት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ራሱ ምን በእስልምና ምን ነገር አለ? እነዛን Even ቄሶች ራሱ፣ ምንም ገዳማት ያሉ ቄሶች ራሱ እስልምና መግደል በጣም ታላቅ ኃጢአትና ወንጀል መሆኑን እስልምና ይነግረናል። ሱረቱል በቀራ የጠቀሰው ነጥብ ጠቅላላ እያንዳንዱ guys በደንብ አስተውሉ። እስልምና ላይ የሚነሳው ጠቅላላ ነጥብ እኔ ድባቅ መትቻለሁ። እሱ ግን ክርስትና ላይ አንድም እየሄደ አላየነው ነው። ቀጥል።
Okay፣ እሺ፣ አትልኩ ደቂቃዬን አስጀምሩልኝና ግደሏቸው የሚል አላመጣም ሲል ነበርና እውን አላመጣውም እንዴ? የእሱን ግደሏቸው የሚል አላመጣም ብሎ ሱራ 9 አያ 5 ላይ፣ የንስሐ ምዕራፍ፣ ሱረቱ አልተውባ የንስሐ ምዕራፍ ላይ አያ 5 ላይ ምን ብሎ ይናገራል? የተከበሩ ወሮች ባለቁ ጊዜ አጋሪዎቻቸውን ባገኛችሁበት ስፍራ ግደሏቸው ይላል። ስለሆነ ግደሏቸው የሚል አላመጣም፣ ተጋደላቸው እንጂ ያልከው ይሄ ውሸት ነው። ይኸው ቃል በቃል ግደሏቸው ነው የሚለው። ስለሆነ ዋሽተሃል እዚህ ጋር። ሁለተኛ ደግሞ አንድ ክርስትና ላይ ያነሳው ነገር አለ። ምንድን ነው? ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ የሚናገረው ነገር አለ። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም አለ ብሎ ሰይፍ ሲል ይሄ real እንግዲህ ይሄ ነው ከባዱ ነገር። ምንድን metaphorical speech ራሱ አለማወቅ ማለት ነው። ይሄ metaphorical speech ወይም ምሳሌያዊ አነጋገር ነው ማለት። ሰይፍ ሲባል ትክክለኛ ሰይፍ ነው? No፣ አይደለም። እዚህ እኮ ከታች አውዱ ራሱ ይመልስላል። ሰውን ከአባቱ፣ ሴት ልጅን ከእናቷ፣ ምራትንም ከአማቷ እለያይ ዘንድ መጥቻለሁና ብሎ ይናገራል። ስለሆነ ሰይፍ የሚለው የገባው መለያየትን ለማሳየት ነው። Metaphorical speech ነው ማለት። ለእሱ ራሱ ከመጽሐፍ ቅዱስ ጠቅሼ ላሳይ። ያው ሉቃስ ምዕራፍ 12 ቁጥር 51 ላይ በምድር ላይ ሰላምን ለመስጠት የመጣው አይምሰላችሁ፣ ይህንኑ ታሪክ ነው እላችኋለሁ፣ አይደለም መለያየትን እንጂ። አየሽ፣ አየህ ፈሩቅ፣ መለያየትን። ሰይፍ ማለት ምን ማለት ነው? ይኸው ወንጌሉ አንዱ ወንጌል በሌላ ወንጌል ይብራራልና ሰይፍ ማለት ምን ማለት ነው? መለያየት ማለት ነው። ስለሆነ ይሄ እንደ ማስረጃ አይቀርብም ማለት ነው። ቅድም እሺ የሳሙኤሉን ልሂድበት፣ ደግሜ ልሂድበትና የሳሙኤል ላይ ምንድን ህፃናት ምናምን እንዲጨፈጨፉ አርግቶ ነበር ምናምን ሲል ነበር። ይኸው ዘጸአት ምዕራፍ 17 ቁጥር 8 ላይ ለምን ተጨፈጨፉ የሚለውን ወይም ተገደሉ የሚለውን፣ ተጨፈጨፉ የሚል የለም ግን ተገደሉ የሚለውን እኔ ያው አማሌቅን መጥቶ ከእስራኤል ጋር በራፊዳም ተዋጋ። ሙሴ ኢያሱም ጎልማሳቸውን ምረጥል፣ መጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔር በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለሁ ይላል። ኢያሱም ሙሴን እንዳለው አደረገ፣ ከአማሌቅ ጋር ተዋጋ። ሙሴንም ምናምን እያለ እንግዲህ እስከ 16 ስታነቡ አማሌቅ እስራኤልን እንደተቃወመ ይናገርና ዘዳግም ምዕራፍ 25 ላይ ደግሞ እግዚአብሔር ቃል ኪዳን ይገባላቸዋል ማለት ነው። ቁጥር 17 ጀምሮ ስታነቡ ከግብፅ ባወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ። አማሌቅ ያደረገው ነገር አለ። በመንገድህ ላይ እንደተቃወመ አንተም ተስኖ ደክመ ሳለ ከአንተ በኋላ ደክመው የነበሩት ሁሉ እንደመታ እግዚአብሔርን አልፈራህም። ስለዚህ አምላክ እግዚአብሔር ተወርሳ ዘንድ በሚሰጥ ምድር ከሚከቡ ጠላቶች ሁሉ አምላክ እግዚአብሔር ባሳረፈው ጊዜ የአማሌቅን ዝክር ስሙን ከሰማይ በታች አጥፋው፣ ይህንም አትርሳ ብሎ ቃል ኪዳን ማጥፋት እንዳለባቸው ይገባላቸውና አንደኛ ሳሙኤል ምዕራፍ 15 ላይ ይመጣና ይሄን ትእዛዝ ወንዱን፣ ሴቱን፣ ህፃኑን ምናምን ግደል ብሎ ይናገራል ማለት ነው። ስለሆነ ይሄ ምንድነው? ቃል ኪዳን ገብቶላቸው ነበር። ቃል ኪዳኑን እየፈጸመ ነው። እሺ ወደ እስልምና ስንመጣ በጣም ትልቅ የዋሸው ነገር አለ። ምንድነው? ይኸው ሳሂህ አልቡካሪ 5686 እኔ ያመጣሁት ሀዲስ ላይ ሰዎቹ እንደዛ አርግቶ አይኑን አጠፋ፣ እጁን ቆረጠ፣ እግሩን ቆረጠ ያልከው ኬን ነው ያመጣው? እንደዛ የሚል ሀዲሱ ላይ የለም። ማስረጃ ጠይቃሉ። ባል ሀዲሱ የሚለው ገደሉት። ከገደሉ በኋላ ደግሞ ይመጣና ምን ያደርጋል? When they were brought፣ ከዛ ወደ ሙሐመድ ሲመጡ ምን አደረገ? He cut their hands፣ እጃቸውን ቆረጠ፣ and feet፣ እግራቸውን ቆረጠ፣ and their eyes were branded with heated pieces of iron፣ በብረት በጋለ ብረት አይናቸውን እንዲህ ወጋቸው ይላል። አይናቸውን ማለት ነው። ማን ነው የሚያደርገው? የእስልምናው ነቢ ሙሐመድ ማለት ነው። ስለሆነ ይሄ እንግዲህ ግልጽ ነው። እዛ ሳሙኤል ላይ ለምን እንስሳ ተገደለ የምትል ከሆነ ሳሂህ ሙስሊም 1572 ላይ ይኸው Allah messenger ordered us to kill dogs፣ ውሾችን እንድንገድል አዘዘን። ውሻ ምን አጠፋ ነው አጠፋና ነው የሚገደለው? አንተ እንዳንተ logic ማለት ስለሆነ እንዲህ አይነት logic ባታነሳ አሪፍ ነው። እሺ እንግባ እስኪ ወደ እስልምናው ላይ ነው። ይሄን ከመለስን ሱናን አቢ ዳውድ 4361 ላይ የሚናገረው ነገር አለ። ምንድን ነው?
ከላይ ጀምሮ ረዥም ነው እንግዲህ፣ ከላይ ጀምሮ ስታነቡ አንድ ባልና ሚስት አሉ። ሚስትየዋ ሙሐመድን ምናምን አትወደውም፣ ትሰድባለች። ከዛም ባልየው ምን አረገ? So I took a dagger, put it on her belly and pressed it till I killed her. ምን ወጋትና ሚስትየውን ገደለ። ከዛ thereupon the Prophet said, "Oh, be witness, no retaliation is payable for her blood." ምንም ያደረገውን ነገር የለም፣ መቀጣት እንደሌለበት ያስቀምጣል ሙሐመድ። እንደዛውም ሱናን አናሳይ። Okay፣ ሰዓት ያለቀ፣ ቀጥሏለሁ። ቀጥል። ለማንኛውም ሰዓት ያልቋል።
Okay፣ ሰዓቱ አልቆ ሳይሆን ምንም ነገር የሚያነሳው ነገር ስላጣ ነው። አስፉኝ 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 አስፉኝ። ውሸት እንገልጣለን። የአንዳንዱ ያነሳው ሙግት እናነሳለን። የኔን አንዱን ሙግት አልመለስም እስካሁን፣ እንግዲህ አይታችኋል ጀሞ። Okay፣ ግን የአንዳንዱ ያነሳው ነጥብ ላይ አንድ በአንድ እንሄድበታለን ማለት ነው። Okay፣ ደቂቃ ስጡኝ። ይሄ the last rebuttal ኣችን የምናደርገው የመጨረሻ ዙራችን ነው ማለት ነው። Okay፣ እያንዳንዱ በነገራችን ላይ እያንዳንዱ ሰው ጥያቄና መልስ ጠብቅ። እሺ፣ ጥያቄና መልስ ዮኒት በጣም ጠብቅ። ዛሬ በነጅ ገብተሃል። ጥያቄና መልስ ጠብቅ። እያንዳንዱ ያነሳትን ነጥብ ከኔ ጋር ታውጣውና ትፈታለህ ማለት ነው። Okay፣ ምን ሲል ነበረ ይሄ ወገናችን መጨረሻ ላይ ካነሳው ነጥብ ስንነሳ ነቢ ሙሐመድ አለ እነዛን ሰዎች ሁለት ሰዎች ገደላቸው እኮ አይናቸው ያወጣቸው ንጹሐን አይገደለው አለ። እንደዛ ወይ የተነገረላል የለም። እኔ ግን ማስረጃ አምጣልኝ፣ ያው ማስረጃ እሰጣለሁ። እነዛ ሰዎች የነቢ መሐመድ ሰለላሁ ዐለይሂ ወሰለም ራዒ፣ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛ አይኑን አጥፍተዋል። ከዛም አይኑን ከጠፉትም በኋላ እጁን ቆርጠዋል። እግሩን ቆርጠው ያኔ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቂሳስ ቂሳስ ይባላል። አይኑ ጠፋ አይኑ ጠፋ ይባላል። ይሄን ስላደረጉ ብቻ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ቅጣት አወርዱባቸው። ለምንድን ነው ወረደባቸው ጥፋት? እነርሱ የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እረኛ አይን አጥፍተዋል። ምንም ያጠፋ ንጹህ ስለገደሉ በእስልምና አስተምህሮ ደግሞ አይን ጠፋ አይን ይጥፋ የሚባል ህግ አለ። በእስልምና አስተምህሮ በእናንተ አስተምህሮ አለ። አይን ጠፋ አይን ይጥፋ፣ የገደለ ይገደል የሚባል አስተምህሮ አለ። So የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እረኛ እንደዚህ ስላደረጉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያነጋገር ማስረጃ አለ ወይ? አዎ አለ። አልጁሙዕ የሚለው ኪታብ የሚለው ሰብራ ሲያብራራ ምን አለ? أنهم قطعوا يد الراعي አለ። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ እረኛ እጅ ቆርጠዋሉ፣ አይኑንም አጥፍተዋሉ ያለ ይናገራል። ቡም so እዛ ቦታ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንጹሃንን ሰዎች አላስገደሉም። አለቀ፣ በቃ አለቀ፣ ዘጋ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላስገደሉም፣ ንጹሃን ሰዎች አላስገደሉም። ሌላኛው ቁርአን ላይ ሰውን ቅድም መልሸን የተነበረ ያው ምንም አዲስ ነገር አላመጣም እስካሁን እንዳያችሁት ከሆነ እንዲህ ናቸው እንዲህ ናቸው። ቅድም ያው ቅድሙ መልሼ እልሃለሁ። ጥያቄና ምሳሌ እሱ ጥያቄና ምሳሌ ስለምንቀጥለው አላኩለል ቁርአን ላይ ያለውን አንድም ቦታ አላህ ምስክሬ ነው። አንድም ቦታ ቁርአን ላይ ንጹሃንን ምንም ያጠፉ ሰዎችን ያልተጋደሉ ሰዎችን ሂድና ግደል የሚል አላህ ምስክሬን አንድም ቦታ አታመጣልኝ። አንድም ቦታ። እኔ ያው 10 ዓመት እሰጥሃለሁ፣ አንተ 10 ዓመት ሙሉ ቁጭ እጠብቅሃለሁ። ቁርአን ላይ አንድም ቦታ ንጹሃን ሄደህ ጨፍጭፍ የሚል አታመጣልኝ። ልክ እንደ Bible ማለት አማ ወደ Bible ስንመጣ የ Bible ን ስናነሳ የጀማ ምን ሲል ነበረ? ህፃናት ግደሉ ሲል እኮ ተቀብሏል እኮ በቃ አዎ ግደሉ ብሏል። ምንም የማያጠፉ ህፃናትን እግዚአብሔር ያስገድለዋል አለ። ይኸው አስገድለዋል። ያው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 3 ላይ ምን አለ? ሂደና ህፃናቶችን ጨፍጭፍ አለ። ከዛ በላይ ሂድና ህፃናቶችን ድንጋይ ላይ ፈጥፍጥ አለ እግዚአብሔር። ሂደህ ፈጥፍጣቸው፣ ምንም ያልጠፉ ህፃናትን ይዘህ ግድግዳ ድንጋይ ላይ ፈጥፍጣቸው እያለ ያዛል የባቢሎን ህፃናትን ማለት። በዚህና በቃ መጽሐፈ ነገሥት ካለ ምዕራፍ 2 ቁጥር 3 ላይ ከዛም ወደ ቤት ወጣ፣ በመንገድም ሲወጣ ብላቴኖቹ ከከተማ ወጥተው አንተ መላጣ ውጣ አሉት። ይሄን ሰውዬ አንተ መላጣ ውጣ፣ አንተ መላጣ ውጣ ምናምን ህፃናቶቹ አላገጡበት። እነዚህ ምስኪን ህፃናቶች ማለት አንተ መላጣ ውጣ ምናምን ነገር ያለ ሲሉበት ቁጥር 3 ነገር ዘወር ብሎ አያቸው፣ እግዚአብሔርም ስም ረገማቸዋል። Guys አዳምጡ። እዛ እኮ ህፃን ናቸው እኮ አይደለ? ህፃን ልጅ እኮ የሆነ መጫወት ይፈልጋል፣ መዝናናት ይፈልጋል። ሰው ለመዝናናት ብሎ ሰውዬው ላይ አንተ መላጣ ውጣ ምናምን ብሎ ሲያላግጡበት እግዚአብሔር ምን አደረገ? ከዱሩም ሁለት ድቦች ወጥተው ብላቴኖቹን 42ቱን ሰባበራቸው አለ። ያ ሰላም! እነዚህን ህፃናት እግዚአብሔር አሰባበራቸው በዱር አህያ። Guys, listen to me። ምንም ያጠፉ ህፃናትን አንተ መላጣ ውጣ ብቻ ስላሉ እንደ ቀልድ ብቻ ህፃናት ህፃናት ናቸው፣ ጨዋታ ይጫወታሉ። አንተ መላጣ ውጣ እያሉ ሲጫወታሉ። ምንም ያላደረጉ ህፃናትን እግዚአብሔር ምን አደረገ? ምን አደረገ እግዚአብሔር? በሁለት ድቦች አስበላቸው፣ አስነክሳቸው። እንግዲህ ምንም ማድረጋችን ያው ለቤተሰቦቹ መጽናናትን እንጠይቃለን። ለነዚህ ቤተሰቦች መጽናናትን እንጠይቃለን። ፈጣሪ ማረላቸው። ምንም ያጠፉ ህፃናት ነው እግዚአብሔር ያስጨፈጨፈው። እንግዲህ የፍቅር አምላክ ይሄን ያክል በዳይ ነው። ምንም ማድረግ አንችልም። መጽናናቱን እንመኛለን ለዚህ ቤተሰብ፣ ለነዚህ ህፃናት ቤተሰቦች መጽናናቱን እንመኛለን። ምንም ማድረግ እግዚአብሔር ነው ያዘዘው። እንግዲህ ምንም ማድረግ ያው እግዚአብሔር ያዘዘው ትእዛዝ ምንም ማድረግ አንችልም። ከዛ በላይ ደግሞ እግዚአብሔር ግማሽ ሚሊዮን ህዝብ አስጨፍጭፏል። ታውቃላችሁ guys? ግማሽ ሚሊዮን ህዝብ አስጨፍጭፈዋል። መጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ቁጥር 16 ይናገራል። እግዚአብሔር በእጃቸው አሳልፎ ሰጣቸው አለ። ከእስራኤልም 500,000 የተመረጡ ሰዎችን ተገድለው ወደቁ አለ። Guys, RIP፣ የምር ነው። RIP ለእነዚህ ጠቅላላ ህዝቦችን 500,000 ህዝብ ነው ያስጨፈጨፈው እግዚአብሔር። ምንም 500,000 ህዝብ ነው ያስጨፈጨፈው እግዚአብሔር ቁጥሩ።
ከምር ከምር ይሄ አምላክ በፍጹም እንደዚህ ነገር አያደርግም። አማ የመጽሐፍ ምን አለ? እግዚአብሔር እናንተ አምላኮች አካል አለ 500,000 የሚሆኑ ህዝቦችን አውጥቶ አስጨፈጨፋል። አሁንም ድጋሚ መጽናናት እንጠይቃለን። ያው መጽናናት አሁን እነዚህ 500,000 ጠቅላላ ቤተሰቦችን መጽናናትን አሁንም እንጠይቃለን ማለት ድጋሚ እንቀጥል። 100,000 ሰዎችን እግዚአብሔር ያስገድሏል። Guys ታውቃላችሁ ይሄንን መጽሐፈ ነገሥት ቀዳማዊ ምዕራፍ 20 ቁጥር 8 ላይ እግዚአብሔር እንዲህ ይላል አለ፣ ይህን ታላቅ ጭፍራ ሁሉ በእጅ አሳልፌ እሰጥሃለሁ፣ እኔም እግዚአብሔር እንደሆንኩ ታውቃለህ አላቸው። የእስራኤልን ልጆች ከሶርያውያን 100,000 እግረኛ ገደለዋል። Guys 100,000 ህዝብ፣ 500,000 ህዝብ የሚጨፈጨፍ አምላክ ነው። ያው ወደዚህ አምላክ የምጠራው okay፣ ይህ አምላክ ነው የፍቅር አምላክ። ይህን አምላክ ለስንት ዓመት ሙሉ የፍቅር አምላክ ስትለው የነበርከው 500,000 ህዝብ የሚያጨፈጭፍ፣ ህፃናትን የሚገል፣ 100,000 ህዝብ እንደዚህ ሰብስበው በአንድ ቦታ ሜዳ ላይ፣ አላሁ አክበር guys። እኔ አላስበውም። ተውት በቃ ተውት። Imagine ማድረግ አንችልም እኛ አናስበውም። አማ ወደ ቁርአን ግን ሲወጣ ቁርአን ምንድን ያለ አምላካችን አላህ من قتل نفسا متعمدا አለ፣ አንዲትን ንጹህ ነፍስ የገደለ ሰው فقد قتل الناس جميعا ህዝቡን ጠቅላላ እንደገደለ ነው ያለ ያወራል ማለት ነው። አላ ኩላል።
Okay እሺ። ደቂቃውን አስጀምሩልኝ። Okay እሺ፣ አመሰግናለሁ። ምን ሲል ነበረ? አንድም ንጹህ ሰው ወይም ደግሞ ምንም ያልሰራን ሰው ሲገደል አንድም ቦታ የለም ብሎ ሲናገር ነበረ። ለሱ ማስረጃ ላቅርብሽ። ሱራ 18 የቅድሙ ሱራ ላይ አያ 72 ጀምሮ ስታነቡ አንድ ንጹህ ወጣት ተገድሏል። ማን ነው ያስገደለው? አላህ ነው። ምን አድርጎ? ገና ወደፊት ቤተሰቡን ያስከፍራል ተብሎ ይኸው አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩምን አለ። በረሳሁትም ነገር አትያዘኝ፣ ከነገሬም ችግርን አታሸክመኝ አለው። ወርደውም ተጓዙም ወጣትንም ልጅ ባገኙ በገደሉ ጊዜ።
እስኪመጣ ድረስ ደቂቃውን አቁሙለት፣ ደቂቃውን አቁሙለት።
አይ ተመልሻለሁ። ድምፅ ነበረና ለዛ ነው። Okay እሺ፣ ልቀጥል። ምን ይላል? ወርደውም ተጓዙም ወጣትን ልጅ ባገኙና በገደለው ጊዜ ያለ ነፍስ መግደል ንጹህን ነፍስ ገደልክን በእርግጥ መጥፎ ነገር ሰራህ አለው ይላል። ስለሆነ የገደለው እዚህ ጋር ከድር ምንድን ንጹህ ነፍስ ነው ማለት ነው። ስለሆነ ንጹህ ነፍስ ተገድሎ አያውቅም ያልከው እዚህ ጋር ፈረሰ፣ debunk ተደረገ ማለት ነው። ስለሆነ ተገድሏል። Okay እሺ፣ ወደ ሌላው እንሂድ። እሺ ሐዲስ ላይ ስንመጣ ሳሂህ ሙስሊም 22 ላይ ምን ብሎ ይናገራል? I have been commanded to fight against people till they testify that there is no God but Allah። ምን ታዝዣለሁ ምን ካላህ ውጪ አምላክ የለም ብለው እስከሚያምኑ እንድጋደላቸው። Fight against people till they testify that there is no God but Allah, that Muhammad is the messenger of Allah፣ እርሱም ደግሞ ሙሐመድ የአላህ መልእክተኛ ነው እስከሚሉ ድረስ እንድዋጋ ታዝዣለሁ ብሎ ይናገራል ማለት ነው። እሺ እንቀጥል። ሱናን ናሳይ 4059 ነፃ ፍቃድ እንዳሌለው ላይ ይናገራል። ምን ይላል? ኢብን አባስ said፣ ኢብን አባስ እንደዘገበው the messenger of Allah said, "Whoever changes his religion, kill him"፣ ማንም እምነቱን ከቀየረ ግደለው ብሎ ይናገራል። ስለሆነ በእስልምና ነፃ ፍቃድ የለም። አንድ ሰው አሁን ለምሳሌ ፋሩቄ ወደ ሌላ እምነት ከሄደ ግደለው ብሎ ያዛል ማለት ነው። ስለሆነ እንዲህ ነው። እሺ እንቀጥል። እሺ ሳሂህ አል ቡካሪ volume 4 book 52 ሐዲስ number 220 ላይ ጫጫታ ቦታ ስለሆንኩ sorry። ሳሂህ አል ቡካሪ volume 4 book 52 ሐዲስ number 220 ላይ ምን ብሎ ይባላል? ምን ብሎ ይናገራል? I have been made victorious with terror። Terror ማለት ሽብር፣ ሽብር እንደተፈቀደለት ያስቀምጣል ማለት ነው። እሺ የቅድሞቹን ቀጥል። ምን ብሎ ይሄን መልሶታል። አንድ ጥያቄ በስርዓቱ የመለሰው የለም ክርስትና ላይ ብቻ ለማጥቃት። ለዚህ ነው እስልምና ያለ ክርስትና አይቆምም የምንለው። ሱራ 2 አያ 193 ላይ ያለው ንጹሐኑን ነው የሚያስገድለው። ለምን? ሁከት እስከማትገኝ፣ ሃይማኖት ለአላህ ብቻ እስከሚሆን፣ ሃይማኖት ለአላህ ብቻ እስከሚሆን፣ እስልምና ብቻ እስከሚኖር ምድር ላይ ድረስ ተጋደሏቸው ብሎ ያስቀምጣል።
ስለሆነ ተጋደሏቸው ብሎ ያስቀምጣል። እንደዛውም ንጹህን ነፍስ ደግሞ እንዲያጠፋ ሱራ 9 አያ 5 ላይ ይኸው የተከበሩ ወሮች ባለቁ ጊዜ አጋሪዎችን ባገኛችኋቸው ስፍራ ግደሏቸው። እንዴ ግደሏቸው እያለ አይ መግደል አይቻልም ለምን ትላለህ? ግን በክርስትና ቅድም ምን ሲል ነበር? አንድም አልመለሰም ሲል ነበር። ይኸው መልሻለሁ። ማቴዎስ ወንጌል 10:34 ላይ ያለውን በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣሁም የሚለው context ኡን ስታዩት ራሱ ሰውን ከአባቱ ሴት ልጅን ከእናቷ ምራቷንም ከአማቷ እለያይ ዘንድ መጥቻለሁና ስለሆነ ሰይፍ የሚለው መለያየትን ነው የሚያሳየው። ለሱም ደግሞ ሌላ ወንጌል ያብራራዋል። ስለሆነ ሉቃስ ወንጌል ምዕራፍ 19 ቁጥር 51 ላይ በምድር ላይ ሰላምን ለመስጠት የመጣው አይምሰላችሁ እላችኋለሁ አይደለም መለያየትን እንጂ ብሎ ዘግቶታል። ስለሆነ ሰይፍ የሚለው metaphorical speech ነው፣ መለያየትን በሚለው የሚገባ ነው ማለት ነው። ስለሆነ በክርስትና ምን አየን ቅድም? ከአስርቱ ትእዛዛት ከእግዚአብሔር ታላቁ ትእዛዝ የሚባለው አስርቱ ትእዛዛት ራሱ አንዱ ምንድን ነው? ዘጸአት ምዕራፍ 20 ቁጥር 13 ላይ አትግደል። ስለሆነ በክርስትና መግደል ራሱ አይቻልም። ቅድምም ሳሳይ ነበር ምን አይደል መግደል ሰይፍ ራሱ መያዝ እንደማይቻል። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍን የሚያነሳ ሁሉ በሰይፍ ይጠፋልና ሰይፍን ወደ ስፍራው መልስ። ስለሆነ ሰይፍ መያዝ አይቻልም። እንደዛውም ብዙ ማንሳት ይቻላል። በክርስትና ንጹህ ነፍስ ማጥፋት አይቻልም። ለአምላክ እንሞታለን እንጂ ለአምላክ አንገልም ማለት ስለሆነ ጨርሻለሁ። እንግዲህ መቀጠል ትችላለህ።
Okay፣ አንድ እሱ ጥያቄና መልስ time፣ ጥያቄና መልስ time ነው። 10 ደቂቃ ያዙልኝ። The time is begin. The time is begin. Okay, I think okay ዮኒ፣ የመጀመሪያ ጥያቄ ምንድን ነው? መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 3 ላይ እግዚአብሔር ሕፃናትን አስገድዶ ይናገራል። ትቀበለዋለህ? ትቀበለዋለህ ዮኒ? እግዚአብሔር ሕፃናት አስገድዷል።
ዘዳግም ምዕራፍ
አንደኛ ሳሙኤል ምዕራፍ 15
ዘዳግም ምዕራፍ 5 ላይ
ሌላ ጥያቄ፣ ሌላ ጥያቄ። ስለዚህ እግዚአብሔር ሕፃናት አስገድዷል ማለት ነው።
ማብራሪያውን ነው።
ትንቢተ ሕዝቅኤል፣ ትንቢተ ሰውዬ ዲያቆን ዲያቆን ዲያቆን፣ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 8 ላይ ምን ብሎ ይናገራል? ቁጥር 6 ላይ ምን ብሎ ይናገራል?
ዲያቆን አይደለም።
ሂድና ሽማግሌውን፣ ጎበዙን፣ ቆንጆይቱን፣ ህፃናቶችና ሴቶችን ሄደህ ፈጽመህ ግደል ይላል። ትቀበለዋለህ? ይሄን እግዚአብሔር ሕፃናት አስገድዷል። ትቀበለዋለህ? ዮኒ mute አንሳ።
አዎ ምክንያት አለው እኮ፣ ምክንያቱም ላብራራ። አዎ
አስገድዷል አላስገደለም? እግዚአብሔር ህፃናትና ሴቶች ያስገድላል። እንቀጥላለን። መዝሙረ ዳዊት ምዕራፍ 37 ቁጥር 9 ላይ ህፃናቶችን ይዤ በአለት ላይ እፈጠፍጣቸዋለሁ ይላል። ትቀበለዋለህ? ይሄንን ዮኒ?
አልተፈጠፈጠም። ተፈጠፈጠ የሚለውን አምጣሽ። አልተፈጠፈጠም።
ይኸው በዓለም ላይ እፈጠፍጣቸዋለሁ።
Metaphorical
ይኸው ይኸው ዳኒ ዳኒ ዲያቆን ዲያቆን፣ ይኸው የሚፈጠፍጣቸው ይኸው ይኸው ይኸው፣ ትቀበለዋለህ?
እፈጠፍጣቸዋለሁ ነው እንጂ ፈጠፈጥኩኝ አይደለም እያልኩ ነው። አልሰማህም? እያወራሁ እኮ ነው።
የሚፈጠፍጣቸዋለሁ ይላል። ህፃናቶች ቆይ ይሰማል ይሰማል፣ ዲያቆን ይሰማል ይሰማል። ቆይ ህፃናቶችን በይዘው በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል እግዚአብሔር። እግዚአብሔር ህፃናት በዓለም ላይ እንዲፈጠፍጥ ይፈቅዳል። ትቀበለዋለህ? ይሄንን ዮኒ?
አላዘዘም፣ አልተፈጠፈጠም። ተፈጠፈጠ አላዘዘም አላዘዘም፣ አውቀዋለሁ።
አታውቀውም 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 አታውቀውም። እሺ በቃ
አምጣ፣ አዘዘም።
Okay መዝሙረ ቆይ አንዴ ቆይ ዮኒ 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 ቆይ፣ መጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ቁጥር 6 ቁጥር 17 ላይ ይናገራል። ከእስራኤልም 500,000 የተመረጡ ሰዎችን ተገድለው ወደቁ ያለ ያዛል እግዚአብሔር ማለት። ይሄን ትቀበለዋለህ ሳሚ ዮኒ?
ምን አልክ? አንብበው
አንተ ሰው ዝም አትበል። አታውቅም እንዴ ምን እንደሆነ?
አንብበው፣ እያወራሁ ነው። አልሰማህም?
ትቀበለዋለህ? መጽሐፈ ዜና መዋዕል ካልዕ አዳምጥ አዳምጥ ቆይ ምን አታርግ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ቁጥር 17 ላይ ምን ይናገራል? ከእስራኤልም አለ 500,000 የተመረጡ ሰዎች ተገድለው ወደቁ ይላል። በማን ትእዛዝ? እግዚአብሔር በእጃቸው አሳልፎ ሰጣቸው እያለ ይናገራል። ትቀበለዋለህ ይሄን?
እና ጦርነት ላይ ነው ተገድሏል። አዎ አለቀ። አራት።
እሺ እንቀጥል። ዝም ዝም አንተ መልስ በቃ መልስ ዝም ነው አይደል? ዝምታ ነው። ችግር የለውም አውቃለሁ። በቃ እውቀት
እኔ ማውራው አይሰማም። ዝም አላልኩም፣ እየመለስኩ ነው።
ጀማ አንድም ቦታ እስካሁን አንድ ቦታ አልመለሰም። ዝም እያለ ነው የሚያልፍልኝ ያለው። እንቀጥላለን። መጽሐፈ ነገሥት ቀዳማዊ ምዕራፍ 21 ቁጥር 28 እግዚአብሔር ቆይ ትሰማለህ?
ኧረ ፋሩቅ እየሰማኝ
ሰውዬ ትሰማለህ? ቀጥል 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 ቀጥል። ቆይ ቆይ ቆይ
እና አልመለሰም ለምን ትላለህ? እያወራሁ እኮ ነው።
እግዚአብሔር እንዲህ ይላል አለ። ቆይ ዮኒ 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 ዮኒ፣ እግዚአብሔር እንዲህ ይላል አለ። ምንድነው እግዚአብሔር ብለው? ይህን ታላቅ ጭፍራ ሁሉ በእጅ አሳልፌ እሰጥሃለሁ አለ። ከዛ ወደ ምን ቁጥር ላይ የእስራኤልም ልጆች ከሶርያውያን በ100,000 እግረኛ ተገደሉ ይላል። እግዚአብሔር ነው ይሄ ነገር ያዘዘ። ትቀበላለህ ይሄንን ዮኒ?
አዎ ጦርነት ላይ ነው አዎ እቀበላለሁ። ኧረ እየመለስኩ ነው።
አንድ ገና ብዙ አስብልሃል። አዎ በጣም ጥሩ፣ ገና ብዙ ማሳመን ነው። መጽሐፈ ዜና መዋዕል ካለ ምዕራፍ 28 ቁጥር 5 ላይ ስለዚህ አምላኩ እግዚአብሔር አለ በሶርያ ንጉስ እጅ አሳልፎ ሰጠው አለ። ቁጥር 6 ላይ አለ የአባቶቻቸውንም አምላክ እግዚአብሔር ትተው ነበርና በአንድ ቀን ከይሁዳ 120,000 ገደለ ያለ ነው። ትቀበለዋለህ ይሄንን ዮኒ? እግዚአብሔር ጭፍጨፋ
አሁን ገደለ የሚለውን ብታሳየኝ አዎ እቀበላለሁ። እግዚአብሔር አስጨፈጨፈ የሚለውን አሳየኝ።
በጣም ጥሩ። ያው ክርስትና ላይ ያንዱን አሳምኛለሁ። መልስ ዝምታ ነው፣ ችግር የለውም። እንቀጥላለን። Okay ቁርአን ላይ ምስል ነበረ በሱረቱል ተውባን ጠቅሰህ ግደሏቸው የሚል ምዕራፍ 9 ቁጥር ምዕራፍ 9 ግደሏቸው የሚል አለ ብላልና እሱ ቦታ የሚያወራው ንጹሐንን ነው ግደሉ የተባለው ብሎ ይፈታል። አንድ scholar quote አድርግ፣ ቶሎ በል አስፉት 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 ቶሎ በል።
ግደሏቸው ይላል። ግደሏቸው ስለሚል ንጹሐን
ግደሏቸው ያለው ህፃናት፣ ግደሏቸው ያለው ንጹሐንን ነው። ግደሏቸው ያለው ንጹሐንን ነው።
ግደሏቸው ተጋደሏቸው አይልም።
ግደሏቸው ብሎ ግደሏቸው ያለው ንጹሐንን ነው። ካለ Islamic scholar quote አድርግ፣ ቶሎ በል quote አድርግ፣ ቶሎ በል። ንጹሐንን ነው
ግደሏቸው ነው እንጂ በቃ መልሴ ነው።
ግደሏቸው ያለው ግደሏቸው እኮ በደንብ አዳምጠኝ። ግደሏቸው ያለው ንጹሐንን ነው ብሎ ይፈታል። አንድ scholar quote አድርግ፣ ቶሎ በል። አንድ medieval period ላይ የኖረ scholar አንድ quote
ግደሏቸው ነው እንጂ ተጋደሏቸው አይልም። ስለሆነ ሄዳችሁ ግደሉ ትእዛዝ ነው አለ።
scholar Quote አድርግ እኮ ግደሏቸው የሚለው ንጹሐንን ነው ብሎ ይፈታልህ። አንድ scholar quote አድርግ፣ ቶሎ በል ቶሎ በል ሳሚ ቶሎ በል። መልስ የለም። ጸጥ። እንቀጥላለን።
ዝም አላልኩም። ግደሏቸው የሚለው order ስለሆነ አንዴ command
ስለሆነ ቆይ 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 አንዴ ቆይ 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 ዛሬ ዝም በደንብ ዝም ታስብላል። ቆይ ቅድም ስትል ነበር የሆነ ሰሒሁል አንድ ሐዲስ quote አደረክና የሰሒሁል ቡኻሪ ላይ quote አደረክና ነቢ መሐመድ አይናቸውን አጥፍተዋል፣ እጃቸውን ቆርጠዋል ብሏል። እነዛ ሰዎች የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛ ሳይገሉ ንጹሐን ናቸው ብሎ ይፈታል። አንድ scholar quote አድርግ። ቶሎ በል ቶሎ በል ቶሎ በል ቶሎ በል ዮኒ።
አላልኩም፣ እኔም አላልኩም። ገለዋል፣ እረኛውን ገደሉ ነው ያልኩት እኮ እያወራሁ ነው። እረኛ ኧረ ዝም አላልኩም፣ እየመለስኩ ነው።
ያህ ቦታ የሚያወራው
እረኛውን ገለዋል አልገደሉም አላልኩም።
ያህ ቦታ የሚያወራው ንጹሐን ሳይ ነቢ መሐመድ ንጹሐንን ሰው አይናቸው ያጠፉት እጃቸው የቆረጡት ንጹሐንን ሰው ነው ብለሃል። ለሱ claim ማስረጃ አምጣ። ቶሎ በል ከ scholar ቶሎ በል ሳሚ ቶሎ በል ዮኒ ቶሎ በል።
ንጹሐን ናቸው አላልኩም። እረኛውን ገሏል ብዬ እያነበብኩ
ዛሬ በቃ ሰው አሳዛኝ ልጅ ነው እና እንቀጥላለን። ችግር የለም እንቀጥላለን። ኧረ ቆይ ኧረ አላህን ፍራንስ በቃ ችግር የለውም። ደግመህ ግን እንደዚህ አይነት ንጉስ ተነሳ እንዳልሰማሽ እስልምና ላይ ንጹሐን ነቢ መሐመድ ንጹሐን ስትል እንዳልሰማሽ ዮኒ ስትል እንዳልሰማ አሳዛኝ ነው። እንቀጥላለን። እሺ በሱረቱል በቀራ ላይ የሆነ ሳኮ አልክና ነቢ ሙሐመድ አላህ ሱብሓነሁ ወተዓላ እኮ እኔ እንኳን እስልምናን ብዋጋ ግደሏችሁ ያለ አሁን ፋሩቅ እኔ መግደል አለብህ ብለህ አንድ ሱረቱል በቀራ ላይ ምዕራፍ 2 ጠቅሰህ ነበርና እሱ ቦታ የሚያወራው እንደ ጄኔራል ነው ብሎ ይፈታል። አንድ scholar ጥቀሰውን ቶሎ በል ዮኒ።
የምን scholar ቃል አላህ የሚዋጉት የሚለው ምንድን ነው?
ምን ብለሃል? ስማኝ ቆይ አንዴ። ምን ብለሃል? ሱረቱል በቀራ ምዕራፍ 2 ላይ ያለው ሐሳብ አልከኝ ስለ እስልምና አሁን ረሱ ክርስቲያኖችን አንተ ለአንተ አሁን እኔ ፋሩቅ አንተ ራሱ እኔ መግደል አለብህ ምክንያቱም ቁርአን እኔንም ግደል እያለ ያዛሃል ብለህ ኩታ ኪታል ምዕራፍ ሱረቱል በቀራ ላይ ያለው ሐሳብ እሱ ቦታ የሚያወራው በአጠቃላይ ነው ብሎ ይፈታል። አንድ medieval period ላይ ሲኖር የነበረ scholar quote ቶሎ በል ቶሎ በል።
Okay በአጠቃላይ አይደለም የምትል ከሆነ ማስረጃ አንዴ፣ በአጠቃላይ አይደለም የምትል ከሆነ አንተ ነው ማስረጃ
አለቀ አለቀ። እንቀጥላለን እንቀጥል እንቀጥል። አላሁ አክበር። እሺ እንቀጥላለን። በምዕራፍ 18 ዮኒ ሱረቱል ካህፍ ላይ ያለው በምዕራፍ 18 ቁጥር 7 ላይ ያለው ወይም የኻድር ግድያ ኻድር የሞተው ኻድር ንጹህ ነበር ብሎ የፈታል። አሁንም scholar quote ቶሎ በል ስፋ አስፉት ቶሎ በል ቶሎ በል ቶሎ በል ቶሎ በል።
አትልቀኝ አትልቀኝ አትልቀኝ።
አስፉት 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 ቶሎ በል ቶሎ ማስረጃ ክፈት። እንደዛ ብሎ የፈታለ scholar አምጣ ያልኩህ። እንደዛ ብሎ የፈታለ scholar አምጣ ነው ያልኩህ። እንደዛ ብሎ የፈታለ scholar አምጣ።
ከቁርአኑ ነው ማሳየት።
ጎበዝ የሜዳ አህያ mute ፈላው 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 mute mute። እንቀጥል እንቀጥል ስለዚህ እንደዛ ብሎ ይፈታል የለም። ደግመህ እንዳታነሳ ደግመህ ቁርአን እስልምና ገዳይ ነው ብለህ ስታወራ እንዳልሰማ አላህ ምስክሬ ነው እንዳልሰማ።
Mock አታርግ፣ personal mock መልስ
እንቀጥላለን።
መልስ ካልፈለክ
እንቀጥላለን። ቆይ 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 ቆይ፣ ነግሬሃለሁ እኮ፣ ቅድም ነግሬሃለሁ እኮ። ቁጭ ብሎ እንዳሞት ከኔ ጋር ማውራት ቁጭ ብሎ እንደ ብቻውን ቁጭ ብሎ እንዳሞት አይደለም ከኔ ጋር ማውራት። እንቀጥላለን። እንዲሁ ደግሞ ቁርአን በሱረቱል በቀራ ላይ ቅድም ዮናስ ቁጥር ምዕራፍ 2 ቁጥር ላይ ሂዱና ተጋደሏቸው የሚል ሐሳብ አለ እኮ ቁርአን ላይ። ስለዚህ በእስልምና ነው ጭፍጨፋ ያለው ብላልና ተጋደሏቸው የሚለው አሁንም ንጹሃንን ከነሱ ይካተታሉ የሚል scholar እንደዛ ብሎ ይፈታል። አንድ scholar ቶሎ በል። ንጹሃንን ነው ብሎ ይፈታል። አንድ scholar ቁጥር አንድ scholar ብቻ፣ አንድ scholar ብቻ ቶሎ በል ቁጥር ቶሎ በል።
አይደለም የምትል ከሆነ ራስን ማስረጃ ማምጣት ያለብህ።
ንጹሃንን አንተ እኮ ማስረጃ ያመጣው ሰውዬ ንጹሃንን ነው ብሎ ይፈታል።
አንተ ጋር ላይ ነው።
አንድ scholar አምጣ፣ አንድ scholar አምጣ ቶሎ በል። ቶሎ ዮኒ
አንተ ጋር ስለሆነ
አንተ አምጣው። Burden of አንተ ትለኛለህ እንዴ? ማስረጃውን ማን ያመጣው ማስረጃውን? ወይኔ ዮኒ በቃ ችግር የለም አልፈዋለሁ፣ አልፈዋለሁ። አንተ ደግሞ አልፈዋለሁ።
አንተ ጋር ነው ማለት
ደግመህ ከዚህ በኋላ ቁርአን ገዳይ ግድያን ያዛል ብለህ ስታወራ እንዳልሰማ ይሁን። ደግመህ ቁርአን ግድያን ያዛል ብለህ አላህ ምስክሬ ነው ስታወራ እንዳልሰማ። እያንዳንዱን አሳምናለሁ። እያንዳንዱ Bible ነው ግድያ የማይዘው እንጂ ቁርአን በፍጹም ግድያን አይዝም። Okay እንቀጥ ቆይ ቆይ ዮኒ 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 ቆይ ቆይ ድጋሚ ደግሞ በሱረቱል በቀራ ምዕራፍ 2 quote አድርገህ አንድ ቦታ ላይ ቁርአን በሱረቱል በቀራ ምዕራፍ ቁጥር 194 quote አድርገህ ነው ግደሏቸው ይላል። እዚህ ጋርም እኮ ተጋደሏቸው ይላል ብላል። እሱ ቦታ quote አድርገው አሁንም አንድ scholar quote አድርጋል። እሱን ሐሳብ quote አድርገው ያ ቦታ የሚያወራው ንጹሃንን በዛ ቦታ ይካተታሉ ብሎ ይፈታል። አንድ medieval period ላይ ኖሮ አንድ scholar quote አድርግ፣ Islamic scholar ቶሎ በል ቶሎ በል ዮኒ የጌታ ሰው ቶሎ በል።
ንጹሃንን አይደለም የምትል ከሆነ አንተንም ማምጣት ያለብህ አሁንም burden of proof አንተ ላይ
ዮኒ አንተ ነህ ማስረጃውን ያመጣኸው እኮ bro፣ ክፈተው እንጂ ክፈተው።
ንጹሃንን አይደለም የምትል ከሆነ burden of proof አንተ ጋር
ክፈተው። አንተ እኮ ነው ማስረጃ ያመጣኸው። እንግዲህ ያዛል እኮ ብለህ ያመጣኸው እኮ አንተ ነህ። ክፈተው ማስረጃው ቶሎ በል ዮኒ፣ ቶሎ በል ክፈተው። የለማ ድጋሚ ዮኒ
አላህ ላይ ነው አንተ ለማምጣት ያለብህ።
ተሳስተህ ድጋሚ ቁርአንና ሐዲስ እስልምና ግድያን ያዛል ብለህ ተሳስተህ ስታወራ እንዳልሰማ ምንም ምንም አላህ አንድ ቦታ እንኳን ማስረጃ ስታመጣ አላየንም። አንድ ቦታ። ስለዚህ እስልምና ግደሏቸው ሲል ንጹሃን አይደለም ግደሏቸው የሚለው ማለት አለቀ። Boom። አማ ክርስትና ላይ ግን አይተናል። ቅድም እንዳየነው ህፃናትን በሬዎችን ህፃናትን ሲያስገድል የነበረው እግዚአብሔር ነው። አንድ the last question ቢኒ የምታነሳ okay፣ ነገር ደቂቃ ስላለቀ ችግር የለም። ይሄን ደቂቃ እሰጥሃለሁ። Okay እንግዲህ guys እንዳያችሁ ነው። ቀጥል ዮናታን ቀጥል።
እሺ okay፣ ደቂቃዬን አስጀምሩና okay፣ ጀምሯል። Okay እሺ፣ ሳሂህ አልቡካሪ 56 80 ሳሂህ አልቡካሪ 5686 ያለውን ሐዲስ የእረኛውን የ shepherd ኡን እጅ፣ እግር፣ አይኑን አጥፍቷል ያልክበትን ሐዲስ ማስረጃ አምጣ።
አስሚ ቶሎ ብላ ያ ቦታ የሚያወራው ሙሐመድ ሰለላሁ ዐለይሂ ወሰለም እረኛ ስለገደሉ አምጣ፣ አሳይ፣ አስፉኝ አስፉኝ አስፉኝ።
ሐዲስ አምጣ።
ካሜራ ልክፈት። እኛ በማስረጃ ነው የምናወራው። Okay በጣም ጥሩ። ያው አልጁሙዓ ላይ ኪታብ አልጁሙዓ ላይ ምን ብሎ ይናገራል? ያው እነዛ ሰዎች ዝሙት ያው አልጁሙዓ ኪታብ አልጁሙዓ ላይ ምን ብሎ ይናገራል? ሰዎች أنه قطعوا يدي الراعي የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛ ስለቆረጡ ነው የሞቱት። አለቀ። ያው ሞርሴ ነው አለቀ።
ያልጠየቁን አመለስ።
ያው መልስ ሰጠው ሰውዬ፣ መልሱን ሰጠው። እነዛ ሰዎች የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ እንትን የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ስላደረጉ ያሰዎች የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እረኛ እጁን አይኑና ምኑን ስለቆረጡበት ነው። አለቀ። ቀጥል ቀጥል ቀጥል።
ለምንድን ማሰማ? ቆይ እኔ ጥያቄ ሰዓት እኮ ነው። በቃ ካልኩኝ በቃ ነው። እዚህ ጋር እጁንና እግሩን አይኑን አጠፉ የሚል አንድም ቦታ የለም። ስለሆነ ከሐዲስ አምጣ አልኩህ፣ ከሐዲስ አላመጣም። Okay
አለ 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 ስጠው እኮ አሁን
ኧረ እንቀጥል። Mute አድርግ፣
ቀጥል ቀጥል።
Mute አድርግ። ሱራ 18 አያ 74 ላይ ያለው ንጹህ ልጅ አይደለም?
ከሃዲ ነው። ቤተሰቦች ያከፍራሉ። ንጹህ ልጅ አይደለም።
ንጹህ ነፍስ ገደልክን፣ በእርግጥ መጥፎን ነገር አደረክ ያለው ሙሳ ተሳስቷል።
ሙሳ በጣም ጥሩ ጥሩ ጥያቄ ጎበዝ። ቁሚት አድርግ። አሁን ነቢዩላህ ሙሳ ለምን እንደዚህ ያለው? ነቢዩላህ ሙሳ ይሄን ያለው ነገሩ ስላልገባው ነው። ነቢዩላህ ሙሳ ልጁ የሞተበት ጉዳይ ስላልገባው ነው። ራሱ አውድ ላይ ብታነበው ምን ብሎ ይናገራል? ለራሱ ራሱ ሐዲስ ሲነግረው አንተ ትዕግስት የለህም ትዕግስት የለህም ብሎ ራሱ ያብራራል። ከዛ ይሄን ሲያውቅ ደግሞ ይቅርታ አድርግልኝ ብሎ ሙሳ ጠይቆታል። የሙሳን ሀሳብ ያምጣ እዚህ ጋር ኮታታል
ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ሰይፍ የሚለውን ትክክለኛ ሰይፍ ነው metaphorical ያለ አባት አንድ አምጣ ቶሎ።
አለ። Okay ትክክለኛ አንደኛ ነገር ያን ቦታ quote ያደረኩት እንደዛ ቦታ የፈታ አባት አለ ብያለሁ quote ያደረኩት። ስለዚህ እዛ ቦታ ላይ ግን literally ሰይፍ ይላል።
እዛ ቦታ ላይ literally ሰይፍ ይላል። ዮኒ ዮኒ፣ አሰማኝም እንዴ?
የሚለውን ትክክለኛ
ሰይፍ ይላል፣ ሰይፍ ይላል። አንተ ከመውጣት ያለብህ ሰው ያማል።
አይደለም።
ሰይፍ አይልም ብለህ ከመጣ አንተ ነው የምትመጣው። ሰይፍ ይላል። Okay, can you not guys?
አይ ስልክ ገብቶብኝ ነው። Sorry. Okay, ሰይፍ የሚለውን church father አምጣ ነው ያልኩህ እኔ። ትክክለኛ ሰይፍ ነው
ብሎ ይፈተዋል። አንተ burden proof እኮ ጋሼ ጋሼ ተው እንጂ ተው እንጂ። አንተ እኮ ነህ ሰይፍ ይላል ብለህ የምታውቀው አንተ ነህ። አይደለም ብለህ የምትፈራው ከሆነ burden proof አንተ ነህ።
ተው በቃ ፈሩ።
ኧረ ችግር
ሉቃስ ወንጌል፣ ቆይ አንዴ ስመኝ። ሉቃስ ወንጌል ምዕራፍ 12 ቁጥር 51 ላይ በምድር ላይ ሰላምን ለመስጠት የመጣው ይመስላችኋል የሚለው አንድ speech ነው፣ አንድ ቦታ የሆነ ነው።
ማለት አንተ እኮ ነው የመጣው ጥቅስ፣ እኔ አላመጣሁትም። ሰው ያማል። አንተም ስላመጣው ላብራራልህ ጥቅስ ያመጣውን ጥቅስ ልፍታልህ እንዴ? Explain ላድርግልህ? ኢንተር አንተ ጥቅስ ልፍታልህ ነው ንገረኝ። ልፍታልህ እፈታልሃለሁ። ችግር የለም።
ስማ
ምንድን ነው?
አሰማም አንዴ ስማ። መለያየትን እንጂ የሚለው በሰይፍ ቦታ መለያየት የሚለው ገብቷል አልገባም?
አልገባም፣ አልገባም።
አልገባም። ማስረጃ አምጣሽ።
አልገባም።
አልገባም ላልክበት ይኸው መግባቱን እኔ
አንተ ነህ ገብቷል አልከው ሰውዬ። ቆይ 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 ቆይ፣ ዲያቆን ዲያቆን ዲያቆን፣ ቆይ ቆይ ዲያቆን ቆይ፣ አንተ እኮ ነህ ገብቷል ብለህ claim ያልከው አንተ ነህ። አልገባም ብዬ ነግሬሃለሁ። አይ ገብቷል አልክበት አንተ burden proof አንተ ላይ ነው። አንተ ነህ ማስረጃ የመጣው። አንተ ያመጣው ማስረጃ እኔ ላብራራልህ ነው። አንተ ያመጣው ማስረጃ ላብራራልህ እኔ።
Mute አርግ፣ mute አርግ። ከቅድም ጀምሮ ተፍሲር አምጣ ተፍሲር አምጣ ስትል ነበር። ሰይፍ የሚለውን ትክክለኛ ሰይፍ ነው የሚል አምጣ ስለ አላመጣም። እዚህ ጋር ሰይፍ በሚለው ሌላ ወንጌል ሲያብራራ መለያየትን ብሎ መፍታቱን ሳሳየም ደግሞ አላመጣም። አሁንም እሺ እንቀጥል፣ ችግር የለውም እንቀጥልና okay እሺ okay።
Guys, can you not የተሰማኝ አይደለም ልጁ ዮናስ ዮሐንስ ዮናስ የተሰማኝ አይደለም። ሰውዬ mute ን አንሳ። አረ ብቻ አታወራ። ምንድን ነው የሚሰራው ሰውዬ? ወይኔ ልጁ ጨለለ። አረ mute ን አንሳ በአላህ ምን ሆንክ? ብቻውን ይለፈልፋል እንዴ? አረ mute ን አንሳ please። May God heal you። አምላክ ይሻርህ። እንግዲህ ጤንነትን እንማጸናለን። አንተ አረ mute ን አንሳ።
አንዴ ስልክ ገብቶበት ነው መሰለኝ ይመለሳል።
ተገቢ ነው፣ ግን በስነ ስርዓት ብታወሩት አይሻልም?
አዎ ቆይ ይመጣል። በቃ እረፉ በእናትህ፣ እኔ ጭቅጭቅ
በስነ ስርዓት ያወራል። አይ ካሊብ።
ደቂቃ 5 ደቂቃ ነው የቀረው፣ ያዙለት።
ማንም ሰው ኡክቲ አታውርጁ፣ ጥያቄ ይጠይቃል። ማንም ሰው ማንም እንዳያወርድ። ውሽ እናንተ moderator ኦች፣ ቆይ ሲጀመር
ኧረ guys ሰው አታውርዱ። ዮሐንስ ዮናታን ማንም ሰው እንዳያወርድ። እሺ debate ላይ ያለ ሰው ወርዶ
አንዴ ስልክ ስለገባብኝ mic መክፈት ስላልቻልኩ ነው። እና ፖለቲካ ባሰራ መልካም፣ ፖለቲካ ባሰራ።
አይ በቃ ችግር ቀጥል፣ ችግር ቀጥል።
አበደ መልካም ነው፣ ችግር የለውም።
5 ደቂቃ 5 ደቂቃ።
አንተ ፖለቲካውን ስትሰራ እኔ ሀሳብ
5 ደቂቃ አይደለም እንደዚህ ዮኒ ዮኒ ወደ
ሱራ 2
ነበረ ደቂቃ ዮኒ፣ አንዴ ደቂቃ።
4 ደቂቃ ከ35 ሰከንድ ነበር።
4 ደቂቃ አምስት ከምናምን ነበረ። እንደውም አምስት እያልኩ
አምስት ከምናምን ነበረ መሰለኝ። አምስት።
ችግር የለውም፣ ችግር የለውም። ዳራ ዳራ ችግር የለውም። 5 ደቂቃ ከ30 ሰከንድ፣ 5 ደቂቃ ከ30 ደቂቃ ስገው 5 ደቂቃ ከ30 ሰከንድ አንተ ደግሞ ችግር የለውም። እሱ ብቻ አልቅስ። ቀጥል ቀጥል።
አምስት ኧረ ሞክን ተውና mute አርግ። ሱራ 2 አያ 193 ላይ ያለውን ሁከት እስከማትገኝ ሃይማኖት ለአላህ ብቻ እስከሚሆን ድረስ ተጋደሏቸው የሚለው ሁሉንም ሰው አይወክልም?
አይወክልም። አዎ የሚጋደሉ ብቻ ነው የሚጋደሉ።
ሁከት ሃይማኖት ለአላህ ብቻ እስከሚሆን የሚለው ሁሉንም ሰው አይወክልም?
አይወክልም። አይወክልም።
Okay እሺ።
የሚጋደሉ ብቻ ነው የሚጋደሉ። አስፉኛል። ስተ ማስረጃ አትፈልግም?
በቃኝ። የራስ ሀሳብ ነው። ሱናን ናሳይ 4059 ላይ "The messenger of Allah said, whoever changes his religion, kill him" ይላል። ማንም ሰው እምነቱን ቢቀይር ግደለው ይላል። እምነቱን ይገደላል።
ሐዲስ ሐዲስ በሐዲስ ይብራራል። ሌላ ቦታ መሐመድ አብራርተውታል። እንደዚህ አይነት ሰው ግደሉ ሲባል ከምን አንጻር ነው ብለዋል። ቦታ ተቀላቅሎ አላህና መልእክተኛው የሚሳደብና የሚሳደብ ከሆነ ያ ሰውዬ ይገደላል። ፊርቃ የሚቀላቀል ከሆነ ነብዩ መሐመድ ሰለም በሌላ ሐዲስ አብራርተውታል። ይሄን ሐዲስ በሐዲስ ይብራራል።
ቃሉ የሚለው the messenger of Allah said ማንም እምነቱን ቢቀይር ግደለው Okay እሺ እንቀጥል፣ ችግር የለውም።
ሌላ ቦታ ሌላ ቦታ
ሱናን አቢ ዳውድ፣ ቆይ አንዴ። ሱናን አቢ ዳውድ 4361 ላይ፣ ቆይ አንዴ፣ ሱናን አቢ ዳውድ 4361 ላይ ባልየው ሚስትየው ምን አርግቶ ገሏል? "So I took a dagger, put it on her belly and pressed it till I killed her" ይላል። ሚስትየውን ወቅቶ ገሏት ነበርና thereupon the prophet said, "O be witness, no retaliation is payable for her blood"፣ ለደሟ ምንም አይነት የሚከፈል ነገር የለም ብሎ ደሟ ሐላል መሆኑን ያስቀምጣልና ትቀበለዋለህ ይህን ሐዲስ?
ለምን የተገደለችው? ለምን የተገደለችው ዮናታን? ልጅቷ ለምን የተገደለችው?
ሙሐመድን ስለሰደበ፣ ሙሐመድን ስለሰደበ።
አምጣ ማስረጃ፣ ማስረጃ አምጣ። አንብበው፣ አንብበው፣ አንብበው።
እሺ፣ ረዥም ስለሆነ ደቂቃ ይያዝልኝ። እሺ፣ ደቂቃ
No፣ ለምን ብሎ ነገር የለም። ሰውዬ እኔ በራሴ ደቂቃ ሳነብል ነበር። ያንተን evidence በራሴ ደቂቃ ሳነብል ነበር። ከፍቼ ነበር ሳነብል ነበር። ደቂቃ ይዞ በዛ ነው። አንብበው።
ቆይ እሺ ልቀጥል። Mute አድርግ እስቲ ደቂቃዬን። A blind man had a slave mother። ኧረ brother አንዴ።
ቀጥል፣ ቀጥል፣ ያው mute አድርግልህ፣ ቀጥል።
A blind man had a slave mother who used to abuse the prophet ይላል። Abuse ምን ማለት ነው?
አንብበው፣ ቀጥለው እንጂ ቀጥለው፣ አንብበው፣ አንብበው እንጂ።
ነው abuse ሙሐመድን abuse
አውዱን አንብበው፣ አውዱን አንብበው፣ አውዱን አንብብ፣ አውዱን አንብበው።
ይኸው ሙሐመድን abuse ስለሚጠራ ደቂቃ ያዝልኝ አልይዝም።
ደግመህ እንዳታነሳ እንደዚህ ብለህ ደግመህ እንዳታነሳ ድጋሚ ማታውቀው ነገር ደግመህ ስታነሳ
ሳሂህ ሙስሊም ለምንድን የምረብሸው? ቆይ እስቲ።
ቀጥል፣ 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 ቀጥል። ኧረ ቀጥል ሰውዬ።
22። ኧረ ስማ እንዴ፣ ሳሂህ ሙስሊም 22 ላይ ምን ብሎ ይናገራል? "I have been commanded to fight against people till they testify that there is no God but Allah" ይላል። ምንድን ነው ሁሉንም ሰው እስክጋደል ድረስ?
አይደለም።
ቆይ አንዴ።
አይደለም፣ ሁሉንም ሰው አይደለም፣ ሁሉንም ሰው አይደለም።
ኧረ ልጠይቅ ጥያቄ በመሀል አትግባብኝ እንዴ! ያማል እንዴ? ሳወራ በመሀል አትግባብኝ። ጥያቄን ራሱ እኮ ጥያቄ ራሱ አልጠየቅኩም። Mute አድርግልኝ በጌታ እንዴ። I have been commanded ታዝዣለሁ to fight against people ከሰዎች ጋር እንድጋደል till they testify that there's no God but Allah ከአላህ ውጭ አምላክ የለም እስከሚሉ ድረስ እስክጋደል ታዝዣለሁ ብሎ መሐመድ ይናገራል። ትቀበሏለህ?
በደንብ ነው የምቀበለው፣ ግን ነብዩ መሐመድ ሰለም እንደ ጀነራል ነው የሚያወሩት። በአጠቃላይ ሳይሆን የሚጋደላቸውን ሰው ነው ያሉት። ቆይ ቆይ ዲያቆን፣ በአጠቃላይ ሳይሆን የሚጋደላቸውን ሰው ብቻ ነው ያሉት ነብዩ መሐመድ ሰለም።
ኧረ ጨረስኩ። Mute አድርግልኝ።
ቀጥል ቀጥል።
ሱራ 2 አያ 191 ላይ ምን ብሎ ይናገራል? ባገኛቸው ስፍራ ሁሉ ግደሏቸው ይላል። ካወጣቸው ስፍራ አውጧቸው፣ መከራም ከመግደል ይበልጥ የበረታች ናት ብሎ ይናገራልና ትቀበለዋለህ ይህን አያ?
በደንብ ነው የምቀበለው። በደንብ በደንብ አድርጌ ነው የምቀበለው።
አላህ ግደሏቸው ብሎ ያዛል።
ቁርአኔ ነው። ለማንን ነው የምንገለው? ግን እነዛ የተጋደሉትን ነው የምንገላቸው። ቅድም ማስረጃ አላመጣ።
ኧረ ቆይ አንዴ mute አርግ። ሱራ 9 አያ 123 ላይ እናንተ ያመናችሁ ሆይ እነዚያ በአቅራቢያዎቹ ያሉትን ከሃዲዎች ተዋጉ ብሎ ያዛል። ስለሆነ ከሃዲዎችን ተዋጉ።
እነማንን ነው የምንዋጋው? እነማንን ነው የምንዋጋው?
ማለት ክርስቲያን፣ አይሁድ፣ የፈለገው እምነት ተከታይ
እኮ በቃ ተዋጉ ነው የሚለው። ለምን ነው የምንዋጋቸው? እነሱ ስለሚዋጉ ማለት ነው። Boom ራስህ ባመጣው ቁምጣ ትገባለህ። አላህ ምስክር ነው። ራስህ ባመጣው ቁርአን አያት ገደል የምትገባው ራስህ ትገባለህ። ደቂቃ
ኧረ mute አርግ።
ደቂቃ አልቋል።
እሺ ደቂቃዬን ጨረስኩ። Okay እሺ ቀጥሉ። ለማንኛውም
አይ
Conclusion ስራና እኔም conclusion ሰርቼ ከዛ እየጠናቀቃል።
ጥያቄ አትቀበሉም?
ኧረ ችግር ቆይ አንዴ እሱ በእንትን አይስ ነው።
ጥያቄ አዎ፣ ዛሃሩ ዮኒን ትጠይቃለች፣ ካሌብ ደግሞ
Conclusion አለ እኮ፣ conclusion የሚባል ነገር አለ።
Conclusion አለ። Conclusion ሰርተን ከዛ
ስጧቸውና ማጠቃለያ አድርገው።
3 ደቂቃ ነው ማጠቃለያ የሚሰራው ይሁን።
ሶስት።
አይ ሶስት ትንሽ ነው። አምስት አምስት አሪፍ ነው።
አምስት ይሆናል። አምስት።
አይሽ እሱ okay እንግዲህ guys በደንብ ምን አይታችኋል። ምንም አዲስ ነገር በጣም በደንብ አስታውሱ guys። አላህ ምስክሬ ነው። እኔ ያንዳንዱን Bible ላይ ጠቅላላ አሳምኘዋል። Bible ላይ እግዚአብሔር ጨፍጭፈዋል፣ አጨፍጭፈዋል። አማ ግን ወደ ቁርአን ስንመጣ አንድም ቦታ ሰው እንዴት የሚያመጣው መረጃ አንድ ቦታ እንኳን scholar ይፈታለታል አያመጣም። ሰው እንዴት አንድ ቦታ اللهم ነጂን አንድ ቦታ እንኳን scholar quote አድርጎ ሲያወራ አልሰማንም። አንድ ቦታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእረኛዎች አንድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰዎችን አይናቸውን አውጥቶታል ብሎ claim አደረገ። እዛ ያ claim ያደረገው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እረኛዎች አይናቸውን አውጥቶታል ንጹሃን ናቸው ብሎ ይፈታል። አንድ scholar አምጣ አልኩት፣ አላመጣም።
ቁርአን ላይ ሱረቱል በቀራ ምዕራፍ ቁጥር 190 ላይ ግደሏቸው የሚል አለ አለኝ። ያን ቦታ ንጹሃን አለበት፣ ይሄ ትእዛዝ ይሄ አምር በአጠቃላይ ንጹሃን አለበት ብሎ ይፈታል። አንድ scholar አምጣ አልኩት፣ አላመጣም። ሰው ከኪሴ ነበር ስታወጣ የነበረው ማለት ነው። ከኪሴ ያመጣውን ደግሞ ደግመልሃለሁ ዮኒ፣ ወደ ኪሴ ተመልሰዋለህ። ገባ? ወደ ኪሴ ተመልሰዋለህ ማለት ነው። ስለዚህ ቅድም ስለነበረ ጥያቄና መልስ ላይ አታመልጥም። እያንዳንዱ ነጥብ ረግጬ ነው ማልፈልህ ብያለሁ። ቁርአን ላይ ያሳን አንዲት አንድ አላህ ያ ጀማ ቢላህ አለይኩም ሰው እንዴት አንድ ቦታ ላይ ቁርአን ላይ ማስረጃ አመጥቻለሁ ብሎ እንዴት ያን ቦታ ማብራራት ያቅተዋል? እንዴት ለዛ ቦታ ላይ አንድ scholar ጣል አንድ scholar እኔ ወላሂ ዘርዝሬ ነው ማመጣ። እያንዳንዱ claim ያደርጉት ጥቅል church father ተርቱሊያን ዘርዝርልሃል፣ ተርቱሊያን፣ ኦሪገንን፣ ጀስቲን እያንዳንዱን ፍቼ እመጣልሃለሁ ለአንተ ማለት ነው። እና ዮሐንስ አፈወርቅን እንዴት መቶ እንደፈቱ አመጣልሃለሁ። አንተ አንድ ታጣለህ። አንድ ያ ቦታ የሚያወራው እስልምና ንጹሐንን ግደሉ የሚል አለ ቢል አንድ ታጣለህ። አንድ ሰው ያጣል። አንድ ታጣለህ። አንተ አንድ አለቀ። ለምንድን ነው ያጣው ሲባል ቁርአን ንጹሐንን ግደሉ በፍጹም አይልም። እስልምና ንጹሐንን መግደልን በፍጹም አያዝም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ህፃናትና ሴቶች ተገድለው ሲያዩ አንተ ተቆጡት። አንተ እየመጡና እንዴት እንደዚህ ታደርጋለህ? ህፃናትን እንዴት ትገላለህ አሉት። ህፃናትና ሴት እንዴት ትገላለህ ብለው ተቆጡት ነቢ መሐመድ ሰለላሁ ዐለይሂ ወሰለም። አማ Bible የ Bible እግዚአብሔርስ ህፃናትን ሴትን ነጥለህ ሂደህ ወጥረህ ግደል ጨፍጨፍ ይላል እግዚአብሔር። አማ የኛ ነቢ የኛ ውዱ የኛ አዛኙ ነቢ ሩህሩሁ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ህፃን ሲገደል አይተው እንዴት እንደዚህ ታደርጋለህ አሉ። ከዛን ቀን በኋላ ምን አደረጉ? ህፃናትን ሴትን ልጅ ከመግደል ከለከሉ አሉ የኛ ነቢ ሰለላሁ ዐለይሂ ወሰለም። ህፃናትን ሴት ልጅ የሚገድል ሰው ወየውለት ብሎ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። አምላካችን አላህ ቁርአን ላይ ምን አለ? መን ቀተለ ነፍሰን ሙተዓሚዳን አለ ፈቀተለ ናሱ ጀሚዓ አለ አምላካችን ቁርአን ላይ። አንድን ነፍስ ያለ ህግ የገደለ ሰው አለ አምላካችን አላህ በምድር ላይ ጠቅላላ የሚኖረውን ህዝብ እንደገደለ ነው አለ። What the hell! አንድ ሙስሊም ዮኒ አንድ ሙስሊም ይሄን አንብቦ በፍጹም ሰው አይገልም። አንድ ሙስሊም ይሄን አንቀጽ አንብቦ በፍጹም ሰው አይገልም። ለምን? አላህን ይፈራላ። ነገ አምላኬ ፊት ቆማለሁ ብሎ ያስባላ። አምላኬ ፊት ቆሞ ጌታ አምላካችን አላህ ይጠይቅሃል። ይህን ለምን ንጹህ ነፍስ ለምን አጠፋ ይላል። አንድን ሰው የገደለ ህዝብን ጠቅላላ የገደለ ነው guys። አማ የ Bible ኡ እግዚአብሔር 500,000 ህዝብ ሲያስጨፍ አላሁ አክበር 500,000 ህዝብ ደርድሮ ሲጨፈጨፍ ነበር። 100,000 ህዝብን ደርድሮ ሲያስጨፈጭፍ ነበር። ይሄን አምላክ ይዘህ ነው አንተ እስልምና የምተቸው ያለው? ይሄ መጽሐፍ ይዘህ ነው ቁርአን የምተቸው አንተ? ይሄን አስተምሮ ይዘህ ነው እስልምና አስተምሮ የምተቸው? በምን ድፍረታችሁ? በምን ድፍረታችሁ ነው ክርስትና እናንተ ክርስትና ውስጥ ሆናችሁ እስልምና የምተቹት? በምን ድፍረታችሁ ናችሁ? ወይ እኔ እኮ ሁሌ ነው የምናገረው፣ ክርስቲያኖች እስልምና ስትተቹ ስትመጡ ወይ atheist ሁኑ፣ በቃ atheist ሁኑና ከዛ እናብራራላችኋለን። ክርስቲያን ሆናችሁ እስልምና ልትተቹ ትመጣላችሁ። በኋላ በመስታወት ቤት ሆናችሁ ድንጋይ ተወረውራላችሁ። ዞሮ ዞሮ እናንተ እኮ ነው የምትጎዱት በዛ ድንጋይ ማለት ነው። So በእስልምና አስተምሮ ይሄ ጥቅላዊ መልስ ነው። በእስልምና አስተምሮ አንዲት ንጹህ ነፍስ ምንም ያጠፋች ነፍስ ከገደለ ሰው በእርግጥ ሙሉ በምድር ላይ የሚኖረው ጠቅላላ ህዝብ እንደገደለ ነው። ወላኪን Bible ጋር ስንመጣ እግዚአብሔር ምን አለ? ሄደህ ህፃን ግደል አለ። ህፃኑ ምንም አይጠፋም ቤቱ ቁጭ ብሎ ሳለ እሱ ራሱ ሊሆን ራሱ አመነልኝ። አዎ ግደሉ ብሏል እኮ አለ። ምንም አይጠፋ ህፃን ልጅ ቁጭ ብሎ ሳለ ሄደህ ጨፍጨፍ ይላል እግዚአብሔር። ምንም አይጠፋ ህፃን ልጅ ቢላህ አለይኩም ያ ጀማዓ። ከዛም አልፎ ደግሞ ምንም ከዛም በላይ ደግሞ አልፎ እግዚአብሔር ሽማግሌ ያስጨፈጭፋል። ሽማግሌ ቤቱ ጡረታ የወጣን ሽማግሌ ጡረታ ወጥቻለሁ ብሎ ያረፈን ጡረታ የወጣን ሽማግሌ እንዴት ነው እግዚአብሔር የሚያስጨፈጭፈው? Guys ጡረታ የወጣን ሽማግሌ እግዚአብሔር ያስጨፈጭፋል። እኔ ብጠይቁም ግን አምላክ እንደዚህ ነገር አያደርግም። አምላክ እንደዚህ ያደርጋል አያደርግም፣ ወላሂ አያደርግም አምላክ። አማ ግን ይሄ መጽሐፍ አምላካዊ እንደዚህ ነው ጭውት ያለበት ነው። ይሄ መጽሐፍ እንደዚህ ነው ሲያዝ የነበረ ነው። ክርስትና ይሳት ክርስትና ይሄ ነው። ይሄን ይዘህ ነው አንተ ቁርአን የምታቸው፣ ይሄን ይዘህ ነው እስልምና የምታቸው። በምን ድፍረት እናንተ እስልምና የምታቸው? በይሄን ድፍረታችሁ እስልምና brief የሆነ ነገር ነው። እስልምና ይሄን ያክል ግድያን ይሄን ያክል ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ታላላቅ ወንጀል ይባሉ ሲዘረዝሩ ሰባተኛ ላይ ምንድን ያስቀመጡት? አንድን ሰው ያለ ህግ መግደል እኮ በእስልምና ታላላቅ ወንጀል guys፣ ታላላቅ ወንጀል ማለት ነው guys። አንደኛ በአላህ ማጋራት፣ ከአላህ ማጋራት ጋር የተቀመጠው አንድን ሰው ያለ ህግ መግደል ማለት ይሄን ያክል ነው እስልምና የሚጠላው፣ ይሄን ያክል ነው እስልምና የሚፈራው። አማ በ Bible አይተናል እንዳየነው ቅድም ምንድነው ሄደ ህፃናት ጨፍጭፍ፣ ሄደ እንትኑን በጉን በሬውን ግደል ይላል። ይሄ መጽሐፍ ይዘህ አንተ በምንም እስልምና አልተቻለም በጣም አንተ አላህ ምስክሬ ነው። ይህ መጽሐፍ በእጅ አቅፈህ አንተ እስልምናን የመተቸቱ አንም አቅም የለም፣ ድፍረት የለም። ሰው ድጋሜ ዮናታን ድጋሜ እስልምና ገዳይ ነው ስትሉ እንዳልሰማችሁ ክርስቲያኖች፣ ይሄ መጽሐፍ ይዛችሁ እስልምና እንዲህ ነው የሚል ነገር ስታወሩ እንዳልሰማችሁ ክርስቲያኖች ንቁ፣ ከዚህ እምነት ውጡ። ይሄ ነው የምላችሁ። ቀጥል ዮኒ።
እሺ ደቂቃዬን አስጀምሩልኝና ልቀጥል። ደቂቃ አስጀምሩልኝ።
Okay፣ እሺ፣ አመሰግናለሁ። ምንድን ነው በክርስትና ላይ መግደል ይፈቀዳል ወይም ደግሞ ግድያ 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 የሚል ነገር እያመጣ ነበረ። ግን እነዛ ግድያዎችን እንዳለ ብታዩ ጦርነት ላይ የተፈጸሙ ናቸው። ጦርነት ላይ ደግሞ መግደል መጋደል ይኖራልና ማለት ነው። ግን በክርስትና ደግሞ ስንመጡ ቅድም እንዳልኩት አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15 ላይ አይደል መግደል ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። አይደል መግደል በሰይፍ አይደል መግደል ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ብሎ ዘግቶታል ማለት ነው። ስለሆነ በእኛ ወንድም አይደል መግደል ወንድምን በላት ራሱ ግድያ ስለሆነ አይቻልም። ማቴዎስ ወንጌል ምዕራፍ 19 ቁጥር 18 ላይ ምን ብሎ ይናገራል? እርሱም የትኞቹ አለው። ቆይ ከዚህ ልጀምረው። ቁጥር 16 ነገር ላድርግ አለው። የዘላለም ሕይወት ለማግኘት ምን ላድርግ ሲለው ምን አለው? እርሱም የትኞቹን አለው። ከዛ ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር ብሎ መግደል መንግስተ ሰማያት እንዳታወርስ እንደሚያደርግ መግደል ክልክል መሆኑን ያስቀምጣል ማለት ነው። ብዙ ማንሳት ይቻላል። አሁን ለምሳሌ ገላትያ ምዕራፍ 5 ቁጥር 21 ላይ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርግ የእግዚአብሔር መንግስት አይወርሱም። ስለሆነ መግደል የእግዚአብሔር መንግስት አያስወርስም። መግደል ራሱ እንደማይቻል ያስቀምጣል ማለት ነው። የእግዚአብሔር ታላቁ ትእዛዝ የምንለው ታላቁ ትእዛዝ ዘጸአት ምዕራፍ 20 ላይ አስርቱን ትእዛዛት የሚያስቀምጥበት ቦታ ላይ ምን ይላል? አትግደል። ከአስርቱ ትእዛዝ ውስጥ ራሱ አትግደል ብሎ ያስቀምጣል ማለት ነው። ስለሆነ በክርስትና መግደል አይቻልም። እንደዛውም ቅድም ያነሳው ብዙ አለ፣ መልስ አልመልስም የዋሻውም ነገር አለ ማለት ነው። ምንድነው እሱ? ማቴዎስ ወንጌል ምዕራፍ 10 ላይ የሚናገረው ነገር አለ። ክርስቶስ ምን ብሎ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣውም አለ። በቃ ሙስሊሞች ሰላም ሰይፍ የሚለውን ባዩ ቁጥር ይሄ real ሰይፍ ይመስላቸዋል። No፣ ሰይፍ ማለት መለያየት metaphorical speech ነው። ያው ሰውን ከአባቱ፣ ሴት ልጅን ከእናቷ፣ ምራትን ከአማቷ እለያይ ዘንድ መጥቻለሁ። እንዴ ሰው context አንብቦ ራሱ መረዳት ይከብደዋል። እለያይ ብሎ ያስቀምጠዋል። ይህን ሲያብራራ ሉቃስ ወንጌል ምዕራፍ 12 ቁጥር 51 ላይ በምድር ላይ ሰላምን ለመስጠት የማይምሰላችሁ እላችኋለሁ አይደለም መለያየትን ስለሆነ መለያየትን አለ እንጂ ሰይፍ የሚለው real ሰይፍ ሳይሆን metaphorical speech ነው ማለት ነው። ግን ወደ ቁርአኑ ስንመጣ ደግሞ ቁርአኑ ላይ ስንገባ፣ okay sorry፣ ቁርአኑ ላይ ስንገባ ግን ይኸው ከላይ ጀምሮ ስታነቡ ምን ይላል? ሱራ 2 ሱረቱ አልበቀራ የላሚቷ ምዕራፍ 193 ላይ ሁከት እስከማይገኝ ሃይማኖት ላላህ ብቻ እስከሚሆን ድረስ ተጋደሏቸው። እኔ ክርስቲያን ነኝ፣ ሃይማኖት ላላህ አልሆነም። እኛ ክርስቲያኖች አለን፣ አይሁዶች አሉ። ስለሆነ ተጋደሏቸው ብሎ ያስቀምጣል ማለት ነው። ቅድም ደግሞ ግደሏቸው ተጋደሏቸው ነው እንጂ ግደሏቸው የሚል አላመጣም ሲል ነበር። ውሸት። ይኸው ልስት ሱራ 9 አያ 5 ላይ ምን ብሎ ይናገራል? የተከበሩ ወሮች ባለቁ ጊዜ አጋሪዎች ያገኛችሁበት ስፍራ ግደሏቸው ስለሆነ ግደሏቸው ብሎ ያዛል። ቅድም ደግሞ ስንቴ ዋሸ። እኔ ጌታ ሆይ በፈጣጣ ይኸው ሳሂህ ቡካሪ 5686 ላይ የሚለው ምንድን ነው? 5686 ላይ "The climate of Medina didn't suit some people" ይልና ለእነሱ ምቹ አልሆነም climate ኡ። So the prophet ordered them to follow his shepherd, his camel, and drink their milk and urine as a medicine ይልና so they followed the shepherd፣ ከዛ እረኛውን ተከተሉ፣ that is the camel, and drank የግመሉን ሽንት ምናምን ጠጡ ይልና then they killed the shepherd፣ ከዛን ገደሉት ይላል እንጂ እጁን ቆረጡ፣ እግሩን ቆረጡ፣ አይኑን አጠፉ አይልም ሀዲሱ። ኬት አመጣ? ስለሆነ ሀዲሱ ላይ ያሌለን ነገር ከራስ ጨምረህ ለምን ታወራለህ? ይሄ ራሱ ውሸት ነው፣ ተቅያ እየሰራ ነው። ግን እዚህ ጋር ሙሐመድ ምን አረገ? ሙሐመድ when they were brought፣ ከዛ እርሱ ጋር ሲመጡ ምን አረገ? He cut their hands፣ እጆቻቸውን ቆረጠ። ማን? ነብያቸው ሙሐመድ። And feet፣ እግሩንም ቆረጠ። And their eyes were branded with heated piece of iron፣ አይናቸውን በጋለ ብረት፣ አስቡት፣ በጋለ ብረት አይናቸውን ሰካበት፣ ወጋው ይላል ማለት ነው። ስለሆነ የእስልምናው ነቢይ ሙሐመድ ማለት ነው አይን ራሱ እንዲህ በጋለ ብረት ሲወጋ ነበረ ማለት ነው። ቅድም እንስሳን ለምን ይገላል ምናምን ሲል ነበር። ይኸው ሳሂህ ሙስሊም 1572 ላይ ቃል በቃል "Allah messenger ordered us to kill dogs"፣ ውሾችን እንድንገል አዘዘን። ውሻ ለምንድን ነው የሚገደለው? ውሻ ምን አደረገ?
ስለሆነ እዛ አንደኛ ሳሙኤል 15 ላይ ያለው የአማሌቃውያን ንብረት ስለሆኑ እንስሶቹ ተገደሉ፣ አለቀ። ስለሆነ ሰዓት ያልቋል I think እና ይበቃናል። ቀጥሉ። ለማንኛውም
Yeah፣ ዮኒ debate ነበር። በጣም ነው የምናመሰግነው ዮናታን። ዝም ብሎ ላይ እሱ እንኳን ነው የሚሆነውና በጣም ነው የምናመሰግነው።
አንዴ ቆይ ካሌብ፣
አንዴ ዮናታን ጥያቄ ትቀበላለህ ዮኒ አንተ?
I think ካሌብ የሚጠይቅ ከሆነ አንተን እኔም እጠየቃለሁ። ችግር የለም።
እሺ ቀጥል። ጠይቅ።
Thank you። ሶስት ጥያቄዎች አዘጋጅቼልሃለሁ። ሶስት ጥያቄ እሱ ይጠይቃል።
No, no, no. አይደለም። አንድ አንድ ጥያቄ የምንቀበለው፣ አንድ ጥያቄ የምንቀበለው። እኔም አንድ ጥያቄ የምቀበለው፣ ዮናታንም አንድ ጥያቄ የምንቀበለው።
ሶስት ጥያቄ ይቀበል እሱ።
ሰው ከ debate የወጣ ነው እኮ እና ድካም የሚባል ነገር አለ። ስለዚህ አንዳንድ ጥያቄ የምንቀበለው።
ኧረ በእናትህ።
ካሌብ ይበቃል።
በቃ አንድ ይበቃል። አዎ።
ይበቃል።
እሺ ሁለት ይሄን ያህል
አንድ ጥያቄ ይበቃል። አንድ ጥያቄ ይበቃል። ያው ካሌብ ችግር የለም እኮ፣ ሙሉ ጥያቄ ካለብህ እኮ እኛ ቤት እንከፍታለን ማታ ምናምን መተህ ትጠይቃለህ ሙሉ ጥያቄ። ለአሁኑ ግን አንድ ጥያቄ ካለ ጠይቅ። ለእሱም እንዲጠይቅ ስለፈለኩ ጠይቅ ጠይቅ።
እሺ ሌሎቹም ያው ዮኒ ከወጣ ከፈቀድክልኝ ኋላ ላይ እንያያዝበታለን። ያለ ህግ መግደል አይቻልም ብልሃል ስትናገርና ሱራ 18 ወይንም ሱረቱል ካህፍ ላይ ከድር የገደለው ልጅ በምን አይነት ህግ ስርዓት ነው የተገደለው?
Okay፣ ይሄን ነገር debate ላይ አንስቼዋለሁ። ቅድምም ደግሞ ከመጀመሪያም ከነበር አልሰማሁም እና እዛም አንስቼዋለሁ። ሁለቱን ልሽታለሁ። ድጋሚ ግን ደግምልሃለሁ አንተ። Okay፣ ምንድነው እዛ ቦታ ላይ ጥፋት አጥፍቷል? አጥፍቷል፣ ጥፋት አጥፍቷል። አዎ፣ ለምንድነው ጥፋት የጠፋው ካልከኝ ምንድነው? አይ ካሌብ።
ያጠፋውን ነገር
ጥያቄና ሙግት ላይ ካሌብ፣ ጥያቄና ሙግት ላይ ያ አዳምጠኝ። ጠይቃል አይደለ? ጠይቃል አይደለ? ስለዚህ አሁን አንተ የሚታርገት አዳምጠኝ እኮ አዳምጠኝ፣ የሚታርገት አዳምጠኝ።
እንድረዳ
Okay፣ ከድር የገደለው ልጅ ለምን የገደለው? እሱ ምን አጥፍቶ ነው የገደለው ካልከኝ አጥፍቷል፣ ጥፋት አጥፍቷል። ምንድነው የጠፋው ነገር? አንደኛ ነገር ልጁ ካፊር ነበረ። አንደኛ ልጅ አይደለም ወጣት ነው፣ ጉላም ነው። وأما الغلام ነው ያለው። በሌላኛ ነገር አንድ ቂራአት ደግሞ ካሌብ ካወቅ አንድ ቂራአት በሌላኛ ቂራአት ይብራራል። So ያ ቂራአት በሌላኛ ቂራአት በሚብራራበት ጊዜ በሌላኛ ቂራአት ላይ ምን አስቀምጦታል? وأما الغلام فكان كافرا፣ ጉላሙ እኮ ወጣቱ ልጅ በእርግጥ ከሃዲ ነበር እያለ ይናገራል። አንደኛ እሱ ነው። ሁለተኛ ደግሞ ከዛ በላይ ጥፋቱ ደግሞ ምንድነው? ወደፊት አምላካችን አላህ ያ ነገር ወደፊት እንዳይከሰት ብሎ እሱን አስቀምጦታል። ወደፊት ያ ሰውዬ ከፍሮ ቤተሰቦችን ስለሚያከፍር አምላካችን አላህ እዛው እንዲሞት አርግቶታል ማለት ነው። ካፊሩ ከሃዲው ወጣቱ ልጅ ማለት ነው። ጥፋቱ ያው ክደቱና ቤተሰቦች ወደ ክደት መምጣቱ ነው ማለት ነው።
ወደፊት በሚል ነገር ይቀጣል ሰው።
አምላካችን አላህ ነገን ወቅ ከማልከፍ አምላካችን አላህ ሁሉን ሁሉን አዋቂ ነው። ሰው ያ ነገር እንዳይከሰት ብሎ እዛው ያለ ገልቷል ማለት ነው። ወጣቱ
ወንጀል አንድ ሰው ወንጀል ሳይሰራ ወንጀል ሊሰራ ይችላል በሚል መቀጣት ማለት ይሄ ምን አይነት ህግ ነው?
አይደለም። ቆይ ቆይ ቆይ፣ ጥፋት እንዳለበት እኮ ነገርኩህ እኮ። ጥፋቱ ምንድነው? አንደኛ ከሃዲ ነው ሰውዬው።
አንድም ነገር የነገርከኝ
አይ ካሌብ ካሌብ
ጥቀስልኝ። Future
ካሌብ አንተ ተው እንጂ ተው። ሙግትና ጥያቄ ላይ በነገራችን ላይ ስጠይቅ አፌ ላይ አትቁም። ተረጋግተህ አዳምጠኝ። ለሙግት የመጣሁት ምትል ከሆነ ነው አሁን ጊዜ የለንም ለሙግት። ከአንተ ጋር የምሞግትበት ጊዜ የለኝም። ኢንተርኔት ታዳምጣለህ ማለት ነው። ልጁ ምን ላይ ጠፋው ጥፋት ካልከኝ አንድ ቂራ በሌላኛው ቂራ ይባላል። فأما الغلام فكان كافرا ተብሎ ተቀምጧል። እርሱ በእርግጥ ምንድን ነበር? ከሃዲ ነበር ብሎ ተቀምጧል ነው። ስለዚህ ሰውዬው ከሃዲ ነበር ነው። ከሃዲ ከመሆኑም በላይ ደግሞ የሰዎችን ወደ ክህደት እንዳይጠራ ብሎ አምላካችን አላህ እዛው በክህደቱ ላይ እንዳለ እንዲገደል አደረገ ማለት ነው። ከሃዲ ነበረ። ይሄ አንዱ ጥፋት እ
መረጃውን ጥቀስልኝ።
እሺ፣ ኧረ ችግር የለም እሰጥሃለሁ። እንደዚህ ነው። መጀመሪያ ላይ ብትኖር አልኩህ ለዛ ነበረ እናንተ ለምን Okay፣ ካሜራ ልክፈት። Okay guys ተገልጬ ነበር። አይ okay፣ screenshot ታደርግ ከሆነ screenshot አድርጎ እሺ። Guys አሁን የምሰጥህን መረጃ ተፍሲር አጣበሪ ያየው ተፍሲር አጣበሪ ጃሚዕ አልበያን ጃሚዕ አህካም ጃሚዕ አልበያን።
ከቁርአን።
ቆይ ቁርአን በቁርአን ቆይ ቆይ አንድ አንድ ቁርአን ማብራሪያ ምንድን ነው?
ጥያቄና መልስ ነው።
አንድ ወረደ።
ሌላ አንቀጽ ይብራራል ካለኝ ቁርአን ነው ሊያብራራ የሚችለውና ቁርአንን ጥቀስልኝ ነው ያልኩት።
እሺ፣ ቆይ ቆይ፣ ቂራውን ክፍትላለህ። አንዴ ቂራውን ከፈለከው ቂራቱ ኡበይ የቂራቱ ኡበይን ክፈተው። ቂራቱ ኡበይን
ቀጥታ ቁርአንን
አይ ቁርአን ነው እኮ ቂራአት አትጠቀም እንዴ? ምንድን ነው የሆነ ነው ችግር የሆነብህ ቂራአት የሚባል ነገር አለ። ቁርአን እሺ፣ አንዴ አንዴ ቁርአን በሰባት አህሩፍ የወረደው ሰው ከሰባቱ አህሩፍ መካከል አንዱ ቂራአት ወይም ደግሞ ንባቡ አንድ ቂራአት በሌላኛ ቂራአት ይብራራል። So ይሄን ቂራአት በሌላኛ ቂራአት ይብራራል። ቂራአት ላይ ምን ብሎ አስቀምጦታል? ያው ቂራአት ላይ وأما الغلام فكان كافرا ብሎ አስቀምጦታል። ያው የማን ቂራአት? የኡበይ ቂራአት ላይ ማለት ነው። እንደዚህ ነው ያስቀመጠው።
ፋሩቅ ኤልክ ለኔ የሚጠቅመኝ እዚህ ምዕራፍ ላይ የሚለው ቋንቋ ብቻ ቂራት አንተ የምትችለው ቋንቋውን ተጠቀም።
እኮ እሱ እኮ ካሊብ ካሊብ ቂራት ምንድን ነው? ካሊብ ቂራት ምንድን ነው? ካሊብ ቂራት ምንድን ነው? ካሊብ ቂራት ምንድን ነው?
ምዕራፍ ትጠቅስልኛለህ?
ቂራት ምንድን ነው? ቂራት ምንድን ነው? ንገረኝ እስኪ አንዴ። እሱ እኮ ነው እሱ
ያ አይደለም ጥያቄ፣ ያ አይደለም ጥያቄ።
ቂራት ምንድን ነው? አይደለም አይደለም፣ ነው መልስ እሱ ስለሆነ እኮ ነው። ቂራት ምንድን ነው?
እኔ አሁን እኔ ጠያቂ ነኝ እንጂ ተጠያቂ አይደለም። አሁን ምዕራፍ ትሰጠኛለህ?
ቂራት ምንድን ነው? ቂራት ምንድን ነው?
እኔ አሁን ልጠይቅህ እንጂ ልጠየቅ አይደለም የገባሁት። አጀንዳ አትቀይር።
ቂራት እኮ የነገርኩህ እኮ ነው። ቂራት ምንድን አሁን የምነግርህ ነገር የሚገባ ቂራት ምንድን ነው ሲገባ እኮ ነው።
ምንም ይሁን አይመለከተኝም፣ ግን ምዕራፍና ጥቅሱን ጥቀስ።
ካሊብ ጥያቄ ጠይቆ አይደለም። ቂራት ምን እንደሆነ ሳይገባ እንዴት ነው ላስረዳ የምችለው?
ጥቅሱን ልትሰጠኝ ትችላለህ?
እንዴ mute አድርግ፣ mute አድርግ፣ እሺ አንዴ mute አድርግ። ቂራት አንደኛ ነገር ስለ ቂራት ጥቅል እውቀት
እኔ ያ አይደለም የኔ ጥያቄ፣ ቂራትን አይደለም እኔ
mute አድርግ። Guys አንድ ላልደርቅ ቆይ mute አድርግ፣ mute አድርግ። ቆይ ሰዓት የለም። ተነበርኩበት። So ምንድነው ቂራት የሚባል ነገር አለ። እሺ ቂራት የሚባል ነገር አለ። ካሊቢ ቂራት የሚባል ነገር አለ። ቂራት ምንድነው? ቁርአን على سبعة أحرف ነው የወረደው፣ በሰባት አህሩፍ ነው የወረደው። ቁርአን አንዱ ቁርአን ይሄ አንዱ ቁርአን በሰባት አህሩፍ በሰባት አቀራር ዘይቤ ነው የወረደው። So ያ ሰባቱ እነዚያ ሰባቱ ቂራት ደግሞ ቂራት ይባላል። ሰባቱ ቂራቶች ደግሞ አያ ምሳሌ አሁን ያመጣልኝ ምዕራፍ 18 ቁጥር 27 ላይ ይሄ ምን ቂራ የዋርሽ ቂራት ይባላል። ይሄን ቂራ ሌላኛው ቂራ ያብራራዋል። ገብቶሃል? ይሄን ቂራ ሌላኛው ቂራ ያብራራዋል። አንድን ቂራ ይሄን ቂራ በሌላኛው ቂራአት ይብራራ ነው። ሌላኛው የኡበይ ኢብን
ምዕራፉን ስጠኝ፣ ምዕራፉን ስጠኝ።
ሰውዬ ምላሴ አትቁምብኝ፣ ምላሴ አትቁምብኝ። ያመዋል እንዴ? የነገርኩህ አሰማኝም።
ጥያቄ መልስ ስጠኝ ነው ያልኩት እኮ ምን አጠፋሁ?
የፈለከው ወይስ ደግሞ
አልሰማህም? የመለስኩልህ ነው።
የተወያየህ እኮ ነው አሁን እያብራራልህ እኮ ነው።
እኮ
ምዕራፍ 17 ያለውን የሱረቱል ካህፍ ላይ ያለውን የቁርአን አንቀጽ በሌላ ቂራ ይህን ይላል እያለ ምዕራፍና ቁጥሩን ጠቅሶ እየሰጠህ ቁጥርና ምዕራፍ ስጠኝ ትላለህ እንዴ? በጣም እኮ ነው የሚገርመው። ማስተዋላችን
የቱ ጋር እንዳለ ይጥቀስልኝ ነው። ይኸው ያሳይ
Mute አድርግና አዳምጥ። መልስ መልሰን አልተመለሰ የሚለው ደግሞ ፍርዱን ለታዳሚ ነው።
ከ114ቱ ስራዎች መካከል የትኛው ሱራ ላይ እንዳለ ይጥቀስልኝ
ሱረቱል ካህፍ ብሎ አብራራልህ እኮ። ሱረቱል ካህፍ በሌላ ቂራ ማለት ያንኑ የቁርአን አንቀጽ በሌላ ቂራ ማለት ነው።
የትኛው ጋር ምኑ ጋር እሱን ይጥቀስልኝ ነው የኔ
አይ እሱን እየጠቀሰልህ እሱን ሲጠቅስልህ ደግሞ መስማት እየቻልክ አይደለም። ስለዚህ mute አድርገህ
ክፍሉን ይጥቀስልኝ፣ እኔም ልከታተለው እንዴ።
Mute አድርገህና አዳምጣ። ከዛ የቱ ነው የሚለውን ነገር ያብራራልህ እኮ ነው። እሱን የትኛው ቂራ ነው የሚለውን ነገር mute አድርገህ
ዛህሩ I think ልጅ የመጣው I think ሊሟገት ነውና በቃ እንደዚህ ጥያቄና ሙግት ላይ መጀመሪያ ክታች መጀመሪያ ጥያቄና ሙግት ላይ please።
ቅድምም እሱን እንደዚህ አድርገው
ካሊ mute አድርግ፣ በቃ mute አድርግ፣ mute አድርግ በቃ። I think moderator ካለች አውርዱት። በጣም ጥያቄና ሙግት ራሱ ምልክት አይደለም።
እንደምትማር አናውቅም። ተረሃ በጣም ይገርም።
Yeah ካሊ።
እሺ አሁን እኛ ጥያቄ እንጠይቅ። ዮናታን አለ?
አለ።
አዎ የኔ ጥያቄ ምንድነው መሰለህ፣ ኦሪት ዘዳግም ምዕራፍ 13 ከቁጥር ከ1 እስከ 7 ድረስ ምን ይላል መሰለህ? የእናት ልጅ ወንድምህ፣ ሴት ልጅህ፣ በብብትህ ያለች ሚስትህ ወይም እንደ ነፍስህ ያለች ወዳጅ በስውርና ሂደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡትን ከአንተ የሚያራቁትን አንተን ከበው ያሉ የአሕዛብ አማልክቶችን ከሚያመልኳቸው አማልክት አንተን አባቶችን የማያውቋቸው ሌሎች አማልክት እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማውም፣ ዓይንህም ይራራለት፣ አትማረውም፣ አትሸሽገውም። ነገር ግን ፈጽመህ ግደለው። እርሱን ለመግደል በፊት ያንተ እጅ ከዛ ደግሞ የህዝቡ ሁሉ እጅ በላይ ትሁን ብሎ ይናገራል። አንድ ሰው እኔ አሁን ለምሳሌ ለአንተ ጥሪ ባቀርብልህ እና እናምልክ ብዬ ይህንን አምላክ ጥሪ ባቀርብልህ እንድትገለኝ እግዚአብሔር ያዛል። እናትህ ብትሆን ወንድ በቃ እንዳለ የቅርብ ሰው የሚባል በአጠቃላይ ማለት ነው። እናትህ፣ ሴት ልጅህ፣ ወንድ ልጅህ በቃ እያንዳንዱ ነገር በቃ የቅርብ ሰው በለው የሩቅ ሰው በለው እናምልክ ብሎ ከእግዚአብሔር ውጭ ጥሪ ካቀረበ ይህን ሰውዬ እንዲገደል እግዚአብሔር ማዘዙ ኢፍትሐዊ አያደርገውም ወይ እግዚአብሔርን?
Okay እሺ፣ እንደዛ ስምኝ እሺ። ውይይት ስላልሆነ መልስ ምለው መልሳለሁ። ከዛ ይበቃል። ምንድነው? አንደኛ እኔ ክርስቲያን ነኝ እንጂ አይሁዳዊ አይደለሁም። ይሄ ህግ የተሰጠው በብሉይ ኪዳን ላሉ አይሁዳውያን ናቸው። እኔ ደግሞ ክርስቲያን ነኝ። እንደ ክርስቲያን እንዲህ አይነት ህግ የለም። አንድ ሰው ከፈለገ ያምናል፣ አንድ ሰው ካልፈለገ ደግሞ አያምንም። ስለሆነ
ቅድም ስመልስ እንደነበር እንደ እግዚአብሔር ህግ እንደ አይሁድና ክርስቲያን ብዬ አልጠየቅኩህም። እንደ እግዚአብሔር ህግ መልስልኝ።
ይሄ ህግ ለኛ አንድ እንትን እየጠየቅሽኝ አንቺ ምንድን አንድ ጥያቄ ነው። እሱም ደግሞ አሁን እኔ ብጠራህ ትገለኛለህ ነገር ነው እየጠየቅሽኝ። ይሄ ደግሞ ለእኔ የተሰጠ ህግ አይደለም፣ ለክርስቲያኑ የተሰጠ ህግ አይደለም፣ ለአይሁዶች በብሉይ ኪዳን ላሉ አይሁዶች ስለሆነ እኔን አይመለከተኝም ማለት ነው።
ይሰራ ነበር አይደለ? በአይሁዶች ህግ አንድ ሰው እንትን
በአይሁዶች አዎ፣ ሙሴ ይህን ህግ ሰጥቷቸው።
አመሰግናለሁ። እንግዲህ ንጹሐንን እግዚአብሔር ኢፍትሐዊ ስለነበር ያስጨፈጭፍ ነበር። አመሰግናለሁ።
ያስጨፈጭፍ የሚል አምጪ አምጪ። እንደዛ ከሆነ
እዚሁ ጥቅስ ላይ ይኸውልህ ምን ይላል መሰለህ? በፊት ያንተ እጅ እንደውም አስከሬኑ ሁላ
እንዲገደል መልስ የሚለውን አይ ዛራ መልስ ምለውን መልሻለሁ። ያስጨፈጭፋል ስላልሽ ለሱ ማስረጃ አምጪ።
በለው አለ፣ አትስማውም አለ።
አምጪልኝ አልኩ።
ይሄው እሺ አትበለው አለ። ልንገር ቁጥር 8 ላይ እሺ አትበለው፣ ዓይንህም አይራራለት፣ ጭራሽ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም። ነገር ግን አለ ፈጽመህ ግደለው። ለመግደል ደግሞ እሱ ብቻ ሳይሆን በፊትህ መጀመሪያ ህዝቡ እሱ ይገድላል። ከዛ በኋላ ከሱ ውጭ ያሉት ህዝቦች በአጠቃላይ ይሄን ሰውዬ እንዲገሉት ነው። እንዲገሉት በቃ እንዳለ ነው የሚጨፈጭፉት ማለት በጣም የሚያሳዝነው። ደግሞ ለምንድን ነው ይሄን ያደረገው ሲባል ጥሪ ስላቀረበ ብቻ ነው።
ካሌብ እኮ ለምን ተከራከርክ?
አንተ ማስረጃ አምጪ ስላለኝ ማስረጃ አምጪ ስላልከኝ ያረኩልክ ያነበብኩልህ ከዛ ሳነብልህ
ስለሆነ አስጨፈጨፈ የሚል የለም። ለማንኛውም እሺ mute አድርጊና ልመልስ። ምንድነው ያ ትእዛዝ? ሙሴ ለእስራኤላውያን ለብሉይ ኪዳን ላሉ አይሁዳውያን እንዲህ አይነት ህግ ሰጠ፣ ለአይሁዳውያን ማለት ነው። ስለሆነ እኔ ክርስቲያን ነኝ። እኔ ክርስቲያን ደግሞ ማቴዎስ ወንጌል ምዕራፍ 5 ላይ ህጎች ተቀምጠውልኛል። ይሄ ህግ እኔን አይመለከተኝም። ስለሆነ ለሚመለከተው ለአይሁዳውያን ሄደሽ መጠየቅ ትችላለሽ። ለማንኛውም
ኧረ ሙሴ አይደለም እግዚአብሔር ነው ያዘዘው እኮ ዮናታን፣ እግዚአብሔር ነው ሙሴ ያዘዘው። ቁጥር 5 ላይ
ሙሴ ነው ይሄን ትእዛዝ እየሰጣቸው ያለው ዛራ
እኮ ሙሴ እግዚአብሔርን አዞት። ከዛ በኋላ ሙሴ እኮ እግዚአብሔር ነው ግን አይደል አዛዡ እግዚአብሔር ነው። ከዛ በኋላ በሙሴ በኩል ማለት ነው።
እሺ ለማንኛውም ህጉ ቆይ አንዴ፣ ህጉ ለክርስቲያኖች ሳይሆን ለእስራኤላውያን ለአይሁዶች የተሰጠ
እኮ። ዞሮ ዞሮ ይሄ ነገር ምንድነው አሁን ልታቅልኝ የሚገባው እግዚአብሔር ምንም እነዚህ ሰዎች ኑ ወደ አምላክ ብለው ወደ እነሷ ወደሚያመልኩት አምላክ ጥሪ ስላቀረቡ እግዚአብሔር እነዚህ ይሄ ሰውዬ እንዲገደል ማንኛውም ሰው ቢሆን ያን ሚስት እናት እንኳን ብትሆን አባት እንኳን ቢሆን እንዲገደል እግዚአብሔር አዟል።
ለማንኛውም
ሙሴ ብቻ ሳይሆን እግዚአብሔር ጭምር ነው ያዘዘው።
ካሌብን ያስወጣሽው አንዴ ካሌብን ያስወጣሽው ለምን ትመላለሳለህ? ጥያቄ ስለጠየቅን ስላል
አንተ ድጋሚ እንዳወራ እየፈቀድክልኝ ስለሆነ ነው እንጂ እኮ አንተ እኮ
እንድታወሪ እሺ፣ እንድታወሪ okay፣ እሺ፣
አመሰግናለሁ። ጨረስክ? አመሰግናለሁ።
እሺ፣ ጨርሻለሁ።
ይሄ እግዚአብሔር ሕግ ነው። አመሰግናለሁ ብለሃል። እናም እናመሰግናለን ስለነበረን ቆይታ።
ጠይቅ ይቅርታ ጋር
አይ አይ በቃ
አልፎ የጠየቀችው ራሱ ላይ
አይ በቃ ኧረ በቃ ልወጣ ነው። ለማንኛውም ለቤቷ አንድ ለቤቷ ባለቤት
ችግር የለም። አንዴ ቆይ ዮናታን ታወራለህ።
አንዴ
ሚስጥር ምዕራፍ 20 ነው። ይኸውልኝ እሺ
አንዴ ጥያቄ ስለተቀበለ ዮናታን፣ አሁን እኔም አንድ ጥያቄ ስለተቀበልኩ ይበቃዋል። እሺ ከዚህ በኋላ ጠይቁት ይበቃዋል። እና እናመሰግናለን ዮናታን እስካሁን የነበረን
እሺ እኔም አመሰግናለሁ ለቤቷ ባለቤት ዳሪያ። ለማንኛውም መልካም ቀን።
እኔም በጣም ነው የማመሰግነው ዮኒዬ፣ የኔ ጸባይ ሰናይ በእውነቱ ይልመድብክ እንደዚህ የኔ ጨዋ። በጣም ነው የማመሰግነው በእውነት ለስርዓትክ እና ፋሩቅም እናመሰግናለን ሁላችሁንም። Moderator ኦች ግን moderator ኦቹ ተነስተዋል። ስርዓት ይኑራችሁ። በእውነት በጣም ነው የምታስጠሉት እና በጣም ነው የምናመሰግነው ሁላችሁንም። ጨርሰናል።
እሺ ዳሪ እናመሰግናለን። መልካም ስራሽን ይቀበልሽ።
አሚን። ዛሃሩዬ
እሺ ማታ ፕሮግራም አለ፣ የኡስታዝ ሳዳት ፕሮግራም አለ እና እንዳትቀሩ እሺ፣ ሁላችሁም ቶሎ። ሩሃማ ጥያቄ ኖሮሽ ነው የገባሽው? ሩሃማ ጥያቄ ያላችሁ በዚህ መግባት ትችላላችሁ፣ ክርስቲያን ወገኖቻችን።
ዊ ዛሩዬ ይብቃኝ። እሺ ለዚህ ነው moderator ኦች በጣም ያስጠሉኝ። ሰው አታስቡ ሲባሉ አይሰሙም። ርብስ ሚላ
ማታ 3 ሰዓት። እሺ ማማዬ። አይ ልትወጪ ነው ዳሪ?
አዎ ልወጣ ነው።
እሺ ሀቢበቲ መልካም ጊዜ ይሁንልሽ።
እሺ ዛሩዬ እናመሰግናለን።
شكرا ዳሪያ ጀዛክላህ። መልካም ጊዜ።
አመሰግናለሁ ኤቨር።
ውይ ሰላም አግኝቻለሁ። አሁን moderator ኦች ፋፊን ትቻት ነበረ፣ እስካሁን ምንም አላደረገም።
ኢየሱስ አምላክ ነው ካልክ ችግር ውስጥ ገባ ማለት ነው። ትልቅ ችግር ውስጥ በቃ የሞተው አምላክ ነው ልትለኝ ነው። አምላክ ይሞታል አይሞትም? እኔ እናንተን የፈጠረን አምላክ አይሞትም። ዓለማትንና በሰማይና በምድር መካከል ያለውን እኛ የምናውቀውን የማናውቀውንም ነገር የፈጠረው አንዱና ብቸኛው አምላክ አይሞትም። የሚሞት የሚበሰብስ እንደኔና እንዳንተ ምግብ የሚበላ ሽንት ቤት ሄዶ ቆሞ የሚሸና ምናምን፣ ኧረ በእናትህ ኧረ ተው ተው እንዴ ምግብ።